ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አድራችኋል? ከኢትዮጵያ ቴሌቪዥን የማለዳው የጤና ይስጥልኝ ኢትዮጵያ። እንግዲህ ክቡራን ተመልካቾቻችን፣ ቀደም ሲል ያስተዋወቅናቸውን ጉዳዮች ጨምረን የቢዝነስና የስፖርት ጉዳዮችን አካተን እስከ 2 ሰዓት ከ30 አብረናችሁ የምንዘልቅ ይሆናል። እነሆ የጤና ይስጥልኝ ኢትዮጵያን የምንጀምረው አጫጭር ጉዳዮችን በማስቀደም ነው። ለዚህ ደግሞ ባልደረባችን አሚር ጌቱ እዚህ ተገኝቷል።
ጤና ይስጥልኝ። እንዴት ነህ?
ሰላም ናችሁ?
አለን ይመስገን። ቀጠል ይቻላል።
አመሰግናለሁ። እንደምን አደራችሁ ክቡራን ተመልካቾቻችን፣ ከጤና ይስጥልኝ ኢትዮጵያ የሰዓቱን አጫጭር ዘገባዎች እነሆ። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችን ቆዩ። ለተሳሳቱ መረጃዎች ጆሮ ሳይሰጡ ፈተናቸውን በተረጋጋ ሁኔታ ለመውሰድ መዘጋጀታቸውን በባህር ዳር ዩኒቨርሲቲ የተመደቡ የ12ኛ ክፍል ተፈታኝ ተማሪዎች ገለጹ። ተማሪዎቹ በመጀመሪያ ዙር ፈተና ባልተጣራና ምንጩ በማይታወቅ መረጃ ፈተናቸውን ሳይፈተኑ በቀሩ ተማሪዎች ላይ የተወሰደው እርምጃ ትምህርት እንደሆናቸውም ተናግረዋል። ቤተሰብ ለእኛ ብዙ ነገር አድርጎ ነው ያስተማረን ያሉት ተማሪዎቹ ወደ ዩኒቨርሲቲ መግቢያ ውጤት ማምጣት የሚቻለው ከየአቅጣጫው በሚናፈስ ወሬ ሳይሆን ፈተናውን ተረጋግቶ በመስራት ብቻ ነው ብለዋል። ተማሪዎች በፈተና ወቅት ከየአቅጣጫው በሚመጣ መረጃ ሳይረበሹ በእውቀታቸው ብቻ መፈተን እንዳለባቸውም ተፈታኞቹ ተናግረዋል። በባህር ዳር ዩኒቨርሲቲ ከ25 ሺህ በላይ የተፈጥሮ ሳይንስ ተማሪዎች ፈተናውን በመውሰድ ላይ ይገኛሉ። በሲዳማ ክልል በልማት ዘርፎች ውጤታማ ተሞክሮዎችን የማስፋት ስራ የትኩረት አቅጣጫ ተደርጎ እየተተገበረ መሆኑን የክልሉ ፕላንና ልማት ቢሮ አስታወቀ። የሲዳማ ክልል ፕላንና ልማት ቢሮ ኃላፊ ወይዘሮ መዓዛ መንግስቱ 2014 በበርካታ ፈተና ውስጥ ውጤት የተመዘገበበት ዓመት መሆኑን ጠቁመው ኢኮኖሚውን ለማረጋጋት የተደረጉ ማሻሻያዎች የነበራቸው ድርሻ ከፍተኛ መሆኑን አስታውሰዋል። በተለይም የኢኮኖሚ ሪፎርሙ አካል በሆነው የበጋ ስንዴ ልማት የተገኘውን ተሞክሮ ማስፋፋት ትኩረት ከተሰጠባቸው አቅጣጫዎች መካከል አንዱ መሆኑን አመልክተዋል። በክልሉ ባለፈው በዓመት በ138 ሄክታር መሬት ላይ በሙከራ ደረጃ በተካሄደው የበጋ መስኖ ስንዴ ልማት ከ2740 ኩንታል በላይ ምርት መገኘቱንም ጠቅሰዋል። በተያዘው 2015 በጀት ዓመት ተሞክሮን በማስፋት እንደ ሀገር የስንዴውን ምርት ወደ ውጭ ለመላክ የተያዘውን እቅድ ለማሳካት ከ10 ሺህ ሄክታር በላይ መሬት ላይ በበጋ መስኖ ስንዴ በማልማት ከ400 ሺህ ኩንታል በላይ ምርት ለመሰብሰብ ታቅዶ ወደ ስራ መገባቱን አመልክተዋል። ዘገባው የኢዜአ ነው። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዘገባዎች በዚሁ አበቁ። ከዜናዎቹ ጋር አሚር ጌቱ ቆይታ አደረግኩኝ። 2 ሰዓት ሲል በድጋሚ እንገናኛለን። ስለተከታተላችሁን ከልብ አመሰግናለሁ። ምስክርና መቅዲ፣ ወደ እናንተ ልመለስ።
እናመሰግናለን።
አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን፣ አሁንም የተለያዩ ርዕሰ ጉዳዮችን እያነሳን እንቀጥላለን። ከምንመለከታቸው ጉዳዮች መካከል ደግሞ በተለያዩ የማህበራዊ ትስስር ገጾችና የዋና ዋና የመገናኛ ብዙኃን ሰፊ ትኩረት ያገኙት ጉዳዮች የትኞቹ ናቸው የሚለውን የሚመለከት ይሆናል። በተለይ ይህንን በተመለከተ ደግሞ በዋናነት አሁንም የዚህ የተፈጥሮ ሳይንስ ተማሪዎች ፈተና ጉዳይ አሁንም የማህበራዊ መገናኛ ብዙኃኑ ዋና ትኩረት ነው። በሌላ በኩል ደግሞ የፌዴራል መንግስቱ ያሳለፈው ውሳኔ እሱም በስፋት በማህበራዊ ትስስር ገጾች ላይ በስፋት እየተነሳ ነው። እኛ ይህንን ካለን
የመጀመሪያው የማህበራዊ ሳይንስ ተማሪዎች ላይ የነበረው ውጥረት አሁን ላይ ብዙ የሚታይ አይመስልም አይደለ? በተለይ ሁለተኛው ዙር የተፈጥሮ ሳይንስ ተማሪዎች ወደ መፈተኛ ቦታቸው ሲሄዱ በደንብ የመጀመሪያው ዙር ላይ የነበረው ስህተት እንዳይደገም በተማሪዎችም በተለያዩ አካላት ሲፈጠሩ የነበሩ ችግሮችም እንዳይኖሩ የሚመለከታቸው አካላት ትምህርት ሚኒስቴርን ጨምሮ ዩኒቨርሲቲዎችም የራሳቸውን ጥረት እያደረጉ ነበረ። እዚህ ላይ የታየው ለውጥ ደግሞ በቀጣይ ዓመታትም የበለጠ ተጠናክሮ የዚህ የዩኒቨርሲቲ የ12ኛ ክፍል ፈተና በዩኒቨርሲቲ መሰጠቱ የበለጠ ውጤታማ እየሆነ እንደሚሄድ ተስፋ የሰጠ ነው።
ልምድ አግኝተውበታል ብለን እናስባለን። ከዚህ በፊት በማህበራዊ ሳይንስ ተፈታኞች ላይ የታየውን ስህተት አልደገሙትም ብለን እናስባለን። አሁንም በሰላማዊነት ይህ ፈተና በጣም ብዙ ተማሪዎችን አንቀሳቅሶ ለመጀመሪያ ጊዜ ነው በጣም በውጤታማነት የሚጠቀስ ነው ማለት ይቻላል። ይሄ ልምድ ለሚቀጥሉት ዓመታት ጥሩ ልምድ ይዞ ይመጣል ብለን እናስባለን። እኛ ይህንን ካለን
ባልደረባችን ፍሬዘር ግርማ ደግሞ ተጨማሪ በማህበራዊ ድረገጾች የነበሩ መነጋገሪያ የነበሩ ጉዳዮችን ይዞልን እዚህ ተገኝቷል። ጤና ይስጥልኝ ፍሬ።
እንዴት አደራችሁ?
አለን ይመስገን።
አለን ይመስገን። እንግዲህ ያው እናንተ እንደተጀመራችሁት ከፈተናው ነው የምጀምረው ያለኝ መረጃ። ያው ያለምንም ችግር መጀመሩን ፕሮፌሰር ብርሃኑ ነጋ ተገኝተው አስረድተው ነበረ። የ12ኛ ክፍል የሁለተኛ ዙር የተፈጥሮ ሳይንስ ፈተና መጀመሩን ያው የትምህርት ሚኒስተሩ እንደገለጹት ፈተናው ያለምንም ችግር መጀመሩ እንዲሁም ደግሞ ባስቀመጡት መርሃ ግብር መሰረት እየተካሄደ እንደሚገኝና ከመጀመሪያው ዙርም በመማር የተለያዩ መስተካከል ያለባቸውን ነገሮች በማስተካከል፣ በተማሪዎችም ላይ እንዲሁም በአሰራሩ ላይ ያለውን መስተካከሎች በማስተካከል ፈተናው በጥሩ ሁኔታ እየተካሄደ እንደሆነም ገልጸዋል። ያው ፈተናው በተለያዩ ክልሎችም በተለያዩ አካባቢዎችም እየተካሄደ ነው የሚገኘው። እንግዲህ የአዲስ አበባውን ከፍተኛ አመራሮች ፈተናውን በአዲስ አበባ በሚገኘው ሳይንስና ቴክኖሎጂ ዩኒቨርሲቲ ተገኝተው አስጀምረዋል። እነሱም ዞሮ በሚጎበኙበት ጊዜ እዛ ነበር የተገኙትና በዩኒቨርሲቲው እየተፈተኑ ያሉ ተማሪዎችም ጥሩ ሁኔታ ላይ እንደሚገኙ፣ ተማሪዎችም ያለምንም ችግር እያደረጉ ፈተናቸውን እያደረጉ እንደሆነ በደንብ በቦታው ተገኝተው ፕሮፌሰር ብርሃኑ ነጋ ገልጸዋል። የሁለተኛ ዙር ፈተና ከጅምሩ እንግዲህ ምንም አይነት ችግር አልተከሰተበትም። ያ ደግሞ አለመከሰቱ እንግዲህ በዘላቂነት አሁን ከዚህ በኋላ 4 ቀናት ይካሄዳል ፈተናው። ከትላንትና ጀምሮ እንግዲህ ከ4 ቀን ነው የሚካሄደው። በዛ 4 ቀናት ውስጥ ምንም አይነት ችግር አይመጣም ብለው አስበዋል። ትናንትናም በሰላም ተጠናቋል። እንግዲህ ከዚህ በኋላ ያሉትንም በሰላም ይጠናቀቃል የሚል ተስፋ እንዳለም ተናግረዋል። እንግዲህ የመጀመሪያው መረጃዬ ይሄ ነው። ሁለተኛው በዚሁ በትምህርት ዙሪያ ነው ያለው መረጃ። በአዲስ አበባ በትምህርት ቤቶች ምገባ ይካሄዳል። በዛ ምገባ ላይ አዲስ አበባ ከተማ ምርጥ ተሞክሮ በዓለም አቀፍ ደረጃ የሽልማት አሸናፊ ሆናለች። ይህም የሆነው እንግዲህ የአዲስ አበባ ከተማ አስተዳደር ልዩ ትኩረት በመስጠት ተማሪዎችን የተሻለ ውጤት እንዲያመጡ፣ ብቁ ዜጋ እንዲሆኑ ከፍተኛ እገዛ እያደረገ እንዳለ ይታወቃል። እንግዲህ ከነዚህም እገዛዎች አንዱ የምገባው ነው። እንዲሁም ሰፊና ቀጣይነት ያለው የትምህርት ቤት ምገባ በመተግበር ላይ ይገኛሉ። ይህም ተግባር በተማሪዎች መካከል ያለን ልዩነት ያጠባል፣ እንዲሁም ተማሪዎች ትምህርታቸውን በትኩረት እንዲከታተሉ ያደርጋል። እንግዲህ ይህ ተግባር የተጀመረው ከ4 ዓመት በፊት ነበረ። እንደ አውሮፓውያን አቆጣጠር በ2019 የተጀመረው ይህ ምገባ ሲጀመር በ300 ሺህ አካባቢ ተማሪዎች ነበር የተጀመረው። በአሁን ሰዓት ግን ወደ 708 ሺህ ተማሪዎችን በአዲስ አበባና በኦሮሚያ ዙሪያ ባሉ አካባቢዎች ላይ ምገባው ይከናወናል። እንዲሁም ደግሞ ለተማሪዎች የትምህርት ቁሳቁስ እንዲሁም የጽዳት ለሴቶች እነሱን በማቅረብ ከተማው ከፍተኛ ጥረት እያደረገ ነው ያለው ለተማሪዎች። እና በዚህም ጉዳይ በዓለም አቀፍ ደረጃ ምርጥ ከተሞች ተብለው በምገባ የሚሸለሙ ከተሞች አሉና የስምንተኛው የ MUFPP Global Forum ዘላቂ አመጋገብ እና ስነ ምግብ ዘርፍ በዓለም አቀፍ ደረጃ የሽልማት አሸናፊ ሆናለች አዲስ አበባ። እንግዲህ አዲስ አበባ ሽልማቱን ያገኘችው በብራዚል ሪዮ ዴ ጄኔሮ "Food to Feed Climate Justice: Urban Food Solution for Fairer World" በሚል መሪ ቃል እየተካሄደ በነበረው የ Global Forum መድረክ ላይ ነበር። ከ133 ከተሞች ጋር ተወዳድራ በማሸነፍ ነው እንግዲህ ይህንን ሽልማት ያገኘችው። እንዲሁም እንደ ሀገር ኢትዮጵያ በዚህ ውድድር ያሸነፈች ብቸኛ የአፍሪካ ሀገር መሆኗንም ተገልጿል። እንግዲህ እንደምናየው ምስሉ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በፕሮግራሙ ላይ ተገኝተው ልምዳቸውንም አካፍለው እንዲሁም ሽልማቱንም ተረክበው እንደተረከቡ ነው የሚያሳየው። ያው
በነገራችን ላይ ይሄ የምገባ ስነ ስርዓት በጣም ብዙ ቤተሰብን ነው ያሳረፈው። አሁንም ደግሞ የበለጠ ተጠናክሮ መቀጠል እንዳለበት ይሰማናል። ተጠናክሮ መቀጠል አለበት። ምክንያቱም ይህ ባይኖር ምናልባት ልጆቻቸውን ወደ ትምህርት ቤት የሚልኩ ወላጆች ላይኖሩ ወይ ደግሞ ሊቀንሱ ይችላል። ሁሉም ልጅ ለእድሜው ለትምህርት የደረሰ ልጅ ደግሞ ወደ ትምህርት ቤት መግባት አለበት እስካለን ድረስ ግዴታ መደገፍ አለብን። ዛሬ ላይ የሚኖረው መደጋገፍ ነገ ትውልድን ለመተካት፣ ሀገርን የሚረከብ ለማፍራት ያግዛልና የምገባው ሌሎችም ደግሞ የትምህርት ቁሳቁሶች መሟላት አሁን ላይም የተወሰኑ መስተካከል ያለባቸው ነገሮች እንዳሉ እንረዳለን። በደንብ በተጠናከረ መልኩ የመማሪያ ቁሳቁሶችንም ጭምር የምገባ ሂደቱንም የበለጠ ማጠናከር ብዙ ወላጆችን ያሳርፋል፣ ብዙዎችን ወደ ትምህርት ቤት እንዲመጡ ያግዛልና ጫና ሊኖር ይችላል። የተለያዩ አካላት ደግሞ አሁን ደግሞ የግል ባለሀብቱም ወደዚህ ወደ ምገባ ስነስርዓቱ እየገባ ስለሆነ በጣም ጥሩ ተግባር እንደሆነ ነው።
በጣም ጥሩ ተግባር ነው። የሌሎች ከተሞችንም ይህንን ተሞክሮ በማየት እነሱም ይህንን ነገር እየተከተሉ እያደረጉ ያሉ ከተሞች አሉና ለዚህም ውጤት የሆነው ይሄኛው ሽልማት በደንብ አበርትቶን እንቀጥላለን የሚል ምልከታ ነው የሰጡትና የሁለተኛው መረጃ እንግዲህ ይህንን ይመስላል። ያው ሶስተኛው መረጃ እንዲሁ ትምህርት ላይ ያለ ነው እና
ዛሬ ትምህርት ቀን ነው።
የትምህርት ቀን ነው ዛሬና በኔፓል የምትገኝ እናትን ነው የሚያሳየው። ሁሌ ጠዋት ጠዋት እየተነሳች ልጆቿን ወደ ትምህርት ቤት ይዛ ትሄዳለች። ግን ትምህርት ቤት ይዛ የምትሄደው ለእነሱ ብቻ ሳይሆን ራሷም እንድትማር ነው እና ይህንን የሚያሳየው ምስል ያው በተለያዩ ሚዲያዎች እንዲሁ ሲንሸራሸር ነበርና ምንድነው ያው በ15 ዓመቷ ነበረ ትምህርቷን ያቋረጠችው። ያቋረጠችበትም ምክንያት በትዳር ምክንያት ነበረ። እሷ ልጅ ሆና በትዳር ምክንያት ትምህርቷን አቋርጣ ነበር። ያው ህንድ ሀገር እያለች ይህንን ነገር ስታይ ትምህርት ምን ያህል ጠቃሚ እንደሆነ ህንድ ሀገር እያለች ስትረዳ እንግዲህ ወዳለችበት ተመልሳ ኔፓል ውስጥ ትምህርቷን መከታተል ጀመረች እና ለብዙ እናቶች ጥሩ አርአያ መሆኗን እንዲሁም ደግሞ የምትማረውን ትምህርት ያለምንም ማቋረጥ ከዚህ በኋላ ከልጆቼ ጋር ያለምንም ማቋረጥ እቀጥላለሁ፣ ቀጥዬም ወደ ተሻለ ደረጃም ለመድረስ ጥረት አድርጋለሁ የሚል ቃለ መጠይቅ የሰጠችውን እሱን በጣም ብዙ የማህበራዊ ድረገጾች እየተቀባበሉ ሲያጋሩት ነበረ እና በጣም ደስ የሚል ተግባር ነው። ብዙ እናቶችን ያበረታታል። ብዙ ትምህርት አቋርጠው ቤት ውስጥ የሚገኙ እናቶች አሉ። እነሱም እንዲሁም እሷ ባለችበት አካባቢ ላይ የማትበገረው ብለው ነው የሚጠሯትና ለብዙዎቹ ብርታት እንደሆነችም ተሰምቷታል። እንዲሁም ደግሞ ብዙ ሰዎችም ስለ ብርታቷ ስለ ጎበዝነቷ እንግዲህ ያው ከኑሯም ሳታጎል ከትምህርቷም ሳታጎል ልጆቿንም እያስተዳደረች እየተማረች እንደሆነ ብዙ ምስክርነት አግኝታለች ማለት ነው።
በጊዜው መሆን የሚገባው ነገር ባይሆንም ግን ደግሞ ተስፋ ሳትቆርጥ ልጇንም ቤተሰቦቿንም ጠብቃ እንዳልከው ትልቅ ነገር ነው። በሀገራችንም እንደው በቅርቡ በዚህኛው በአሁን 12ኛ ክፍል ፈተና ላይ በማህበራዊ ሳይንስ ተፈታኞች ጋር ከልጃቸው ጋር የተፈተኑ እናት ነበሩ ተብሎ social media ላይ በጣም ብዙ መነጋገሪያ ነበርና በጣም ጥሩ ነው እጅ አለመስጠት፣
ተስፋ አለመቁረጥን፣ ጽናትን፣ ብርታትን የሚያሳይ ነውና ብዙም ማስተማሪያ የሚሆን ይመስለኛል።
ቤት ከማስተዳደር ጋር ደግሞ በጣም ከባድ እንደሆነ የምናስበው ነገር ነው እና ይህንን ነገር ችሎ ተቋቁሞ ቤትም እያስተዳደሩ ትምህርትንም መማር በጣም ደስ የሚልና ጠቃሚ ነገር ነው። ለብዙ ሰው ብርታት ይሆናል የሚል ሀሳብ አለኝ። እንግዲህ የመጨረሻው መረጃ የሚያመለክተው ሩሲያና ዩክሬን የእስረኛ ልውውጥ ማድረጋቸውን አስታውቀዋል። ሩሲያ ወደ 108 ሴት የዩክሬን ወታደሮችን ስትለቅ ዩክሬን ደግሞ በአብዛኛው ሲቪል የሆኑ ወደ 110 ሩሲያውያን በምትኩ መልቀቋን የሩሲያ መከላከያ ሚኒስቴር አሳውቋል። እንዲሁም ከ108 የዩክሬን ሴት ወታደሮች መካከል ሁለቱ የመመለስ ፍላጎት አልነበራቸውም እና አልተመለሱም። በእስረኛ ልውውጥ ካለፈው የካቲት ወር ጀምሮ በዩክሬን ታስረው የነበሩ ወደ 72 የሩሲያ መርከበኞች ወደ ሀገራቸው መመለሳቸውን ተዘግቧል። እንዲሁም ከዩክሬን ተለቀው ለተመለሱ ሩሲያውያን የሕክምናና የስነ ልቦና ድጋፍ እንደሚደረግላቸው ሚኒስትሩ ገልጸዋል። እንዲሁም ወደ 30 ወታደሮችና መርከበኞች ጭምር ያካተተ መሆኑንም ገልጸዋል። እንግዲህ ያው በዚህ ጦርነት ያለውን የሩሲያና የዩክሬን ጦርነት ላይ ተማርከው የነበሩ እንዲሁም ደግሞ ታግተው የነበሩ ነው ልውውጥ የተደረገው የነበረው። ይሄ ጉዳይ በማህበራዊ ሚዲያው አነጋጋሪ ሆኖ ነበረ የዋለው በሰሞኑን ማለት ነው።
መልካም ፍሬዘር፣ እናመሰግናለን።
ይህንን ይመስላል። አመሰግናለሁ። እሺ።
እንቀጥላለን። እስከ 2 ሰዓት ከ30 አሁንም በዕለተ ረቡዕ ጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ነው የምትገኙት። ወደ ሳምንቱን በታሪክ ጥንቅራችን ነው የምናሳልፋችሁ።
እንግዲህ በዛሬው ዕለት በታሪክ በምንዳሰስበት መሰናዷችን የምናገኘው እዚሁ ጎረቤት ኬንያ ነው። የኬንያ የመጀመሪያው ፕሬዚደንት ጆሞ ኬንያታ እንደ አውሮፓውያን የዘመን ቀመር በ1894 ጥቅምት በዚህ ወር ነበረ የተወለዱት። በዚህ ሳምንት ነው የተወለዱት እና ለኬንያውያን የተለየ ፍቅርና ክብር ያላቸው ትልቅ የሀገሪቱ መሪ ናቸው። በምስራቅ አፍሪካም በአፍሪካም ያላቸው ከበሬታም ይታወቃል።
ያው የእርሳቸውን ታሪክ ደግሞ ሪፖርተራችን ቶክራች ነው የሚያስቃኘን። ተከታትለን እንመለስ።
በአፍሪካ የነጻነት ተምሳሌት ተደርገው ከሚሳሉ ባለታሪክ የአገር መሪዎች መካከል የኬንያው ጆሞ ኬንያታ አንዱ ናቸው። የኪኩዩ ጎሳ ተወላጅ የሆኑት ጆሞ ኬንያታ በጥቅምት 10 1886 ተወለዱ። በኬንያ የፖለቲካና የማህበራዊ ድባብ የነጮችን የበላይነት በመቃወም ወሳኝ ሚና ተጫውቷል እና በመጨረሻም ኬንያ የእንግሊዝ ቅኝ ግዛት ወደ ገለልተኛ ሪፐብሊክ ለመቀየር ብዙ እንቅስቃሴዎችን አድርጓል። ፓርቲያቸው የኬንያ አፍሪካ ብሔራዊ ዩኒየን ለኬንያ ነጻነት ታግሏል። ጀሞም እስከ መጨረሻዎቹ ዓመታት ድረስ በመምራት አቋሙን አስጠብቋል። ከዚያም የኬንያ አፍሪካ ብሔራዊ ህብረት ፕሬዝዳንት ሆነው ተመርጧል። በናይሮቢ ኬንያታ በቅርብ ኬንያን ወደ ብሪታንያን ቅኝ ግዛትነት በመቀየር ከፍተኛ መጠን ያለው የኪኩዩ መሬቶችን የነጠቀውን የነጮች አውሮፓ መንግስትን በመቃወም ምስራቅ አፍሪካ ማህበር ጋር መስራት በመጀመሩ ኬንያታ ከድርጅቱ ጋር ጥልቅ ግንኙነት ነበራቸው። በኬንያ፣ ኡጋንዳና ታንዛኒያ ለመጣመር የብሪታንያን እቅድ በመቃወም ኬንያታ በ1929 ወደ ለንደን ተሰዷል። እንደ አውሮፓውያን አቆጣጠር በ1961 የተፈቱት ጆሞ ኬንያታ የኬንያ አፍሪካ ብሔራዊ ህብረት ፕሬዝዳንቱን ተረከቡ። ጆሞ ኬንያታ ጽኑ የነጻነት ታጋይ ናቸው። እንደ አውሮፓውያን አቆጣጠር በ1963 ኬንያ ነጻነቷን ስታገኝ ኬንያታ ጠቅላይ ሚኒስተር ሆኖ ተሾሟል።
My leadership has not been to darkness and death, but to light and prosperity.
ኬንያም ሆነች ሌላ ነፃ የወጣ ሀገር ከቅኝ ግዛት በኋላ በጥንካሬ ለመቀጠል ኢኮኖሚ ግንባታና ልማት ያስፈልጋቸዋል። ለዚህም በፓን አፍሪካን መንፈስ ልንሰራ ይገባል።
እንደ አውሮፓውያን አቆጣጠር በ1964 የአዲሲቷ የኬንያ ሪፐብሊክ ፕሬዝዳንት ሆነው ተመርጧል።
My leadership has not been to darkness and death, but to light and prosperity.
የኔ የመሪነት ዘመን ወደ ጨለማው የሚወስድ አይደለም፣ ጨለማና ሞት የሚያበቃበት እንጂ ወደ ብርሃንና ብልጽግና የምናመራበት ይሆናል። በትብብር ከ300 በላይ ትምህርት ቤቶች ተገንብተዋል። በመንግስትና በሕዝብ ገንዘብ ሕዝቡን ከጨለማ ወደ ብርሃን ለማውጣት አስፈላጊ ነገር ነው።
ጆሞ ኬንያታ ለአፄ ኃይለሥላሴ የተለየ ቦታ እንደነበራቸው ይነገርላቸዋል። ጆሞ ኬንያታ ወደ ኢትዮጵያ ለጉብኝት ሲመጡ ደማቅ አቀባበልም ተደርጎላቸዋል። የኬንያ የነጻነት አባቱ ጆሞ ኬንያታ በ80ዎቹ የእድሜ መጀመሪያ ነሐሴ 1978 ነበር ከዚህ ዓለም የተለዩት።
ቀጥለናል። የተከበራችሁ ተመልካቾቻችን፣ በጤና ይስጥልኝ ኢትዮጵያ ከምንዳስሳቸው ጉዳዮች መካከል ስፖርታዊ ጉዳዮች ይገኙበታል። ለዚህ ደግሞ ባልደረባችን አረጋ ከፈለው ስቱዲዮ ደርሷል። ጤና ይስጥልኝ አረጋ።
ጤና ይስጥልኝ መቅዲና ምስክር።
ምንቀጥል በምን ጉዳዮች አሉ?
አዎ፣ የተለያዩ ጉዳዮችን ይዣለሁኝ። ይሄ ቤትኪንግ የኢትዮጵያ ፕሪሚየር ሊግ አራተኛው ሳምንት ላይ ደርሷል። ትናንት ቅዱስ ጊዮርጊስ አሸንፏል። እስማኤል ኦሮ አጎሮ አሁንም ግቦችን እያስቆጠረ ነው የሚገኘው። ምናልባትም የኢትዮጵያ ፕሪሚየር ሊግ የምንጊዜውን ኮከብ ግብ አግቢ ሆኖ ይጨርሳሉ የሚለው በቀጣይ የሚጠበቅ ነው። ስለ ኢትዮጵያ ፕሪሚየር ሊግ እናነሳለን። ትናንት ሐዋሳ ከወልቂጤ ያደረጉትም ጨዋታ እንደዚሁ ብዙ ድራማዊ ክስተቶች የነበሩበት ነው። ከዛ ውጪ የእንግሊዝ ፕሪሚየር ሊግ የተስተካካይ መርሃ ግብሮች እየተደረጉ ነው የሚገኙት። በተለይ ዛሬ ማንቸስተር ዩናይትድ ከቶትንሃም የሚያደርጉት ጨዋታ ይጠበቃል። በስፔን ላሊጋም ሪያል ማድሪድ ዛሬ ጨዋታውን ያደርጋል። ከዛ ውጪ የዓለም ዋንጫ ሊጀመር 32 ቀናት ብቻ ናቸው የቀሩት። ከወዲሁ ተጫዋቾች ደግሞ ጉዳት እያስተናገዱ ነው። በጣም አሳዛኝ የሚባል ክስተቶች እየተፈጠሩ ነው ያሉት እና እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን።
መልካም።
የሰው ልጅ ኑሮውን ለማዘመንና ለማቅለል ሁልጊዜ ይተጋል። ይህንን የተረዳው ህብረት ባንክ የተለያዩ የካርድ አገልግሎቶችን ይዞ መጥቷል። ለህብር ከወለድ ነፃ አገልግሎት ተጠቃሚዎቻችን የህብር ሙባህ ካርድን በመጠቀም በማንኛውም ሰዓት በቀላሉ ገንዘብ ማውጣትና ክፍያ መፈጸም ያስችላል። ለወዳጆ ያሎትን ፍቅር በህብር የስጦታ ካርድ ይግለጹ። እርሶም የህብር ካርድን በመጠቀም ኑሮውን ማዘመንና ማቅለል ይችላሉ። በተጨማሪም ህብር የደሞዝ ካርድ እንዲሁም ሌሎች ሁሉንም ደንበኞቻችንን ያማከሉ ልዩ ጥቅም ያላቸው የህብር ካርዶችን ለክቡራን ደንበኞቻችን አዘጋጅተናል። ታዲያ ህብረት ባንክ ከመስከረም 21 እስከ ጥቅምት 21 ድረስ በህብር ካርዶች በህብረት ባንክ ATM ማሽኖች ብቻ ለሚጠቀሙ ደንበኞች ከየትኛውም አይነት የአገልግሎት ክፍያ ነፃ መሆኑን ያበስራል። ምን ይሄ ብቻ! በህብረት ካርድ በህብረት POS ብቻ ለምትገበያዩ ደንበኞች 5%ቱን ተመላሽ እንደምናደርግ ስናበስር በደስታና በታላቅ አክብሮት ነው። ህብረት ባንክ፣ በህብረት እንደግ።
ህብረት ባንክ የስፖርት ዜናዎቻችን አጋር ነው፣ እናመሰግናለን። የመጀመሪያው ጉዳያችን የሚሆነው የቤትኪንግ ኢትዮጵያ ፕሪሚየር ሊግን የተመለከተ ይሆናል። ሊጉ አራተኛው ሳምንት ላይ ደርሷል። ትናንት ሁለት ጨዋታዎችን በአራተኛው ሳምንት የመጀመሪያ መርሃ ግብር አድርጎ ነበረ። ቅዱስ ጊዮርጊስ ከአዳማ ያደረጉት ጨዋታ አስቀድሞ ቀን 7 ሰዓት ላይ የተደረገ ጨዋታ ነው። ይሄ ጨዋታ ከመርሃ ግብሩ አስቀድሞ ቅዱስ ጊዮርጊስ የሊጉ መሪ፣ አዳማ ከተማ ደግሞ ሶስተኛ ደረጃ ላይ ሆኖ ግን ደግሞ በዘንድሮ የውድድር ዓመት ወጥ የሆነ ብቃትን እያሳዩ በሚገኙ ሁለት ቡድኖች መካከል የሚደረግ ጨዋታ ነበር። እንደተጠበቀውም በጣም ጠንካራ የሚባል ፉክክር የተደረገበት ጨዋታ ነው። የመጀመሪያው 45 ላይ ያው ብዙ ሙከራዎች ቢኖሩም ግን ግብ ለመቆጠር ራሱ በጣም ከባድ መሆኑን ተመልክተን ግን ሁለተኛው አጋማሽ ላይ የተሻለ ሲንቀሳቀስ የነበረው ቅዱስ ጊዮርጊስ 89ኛው ደቂቃ ላይ በተቆጠረች የፍጹም ቅጣት ምት አማካኝነት ከጨዋታው 3 ነጥብ ማግኘቱን አረጋግጧል። ከዚህ በፊትም ቅዱስ ጊዮርጊስ በተለይ ከኢትዮ ኤሌክትሪክ ጋር እንደዚሁ በመጨረሻ ደቂቃ ግብ ነበር ማሸነፍ የቻለውና አሁን አራቱን ጨዋታዎች አሸንፎ ከአራት ጨዋታዎች በሰበሰባቸው 12 ነጥቦች ቅዱስ ጊዮርጊስ ሊጉን እየመራ ነው የሚገኘው። ትናንት ሁለቱንም የፈረሰኞቹን የድል ግቦች ያስቆጠረው ደግሞ ቶጎዋዊ አጥቂ እስማኤል ኦሮ አጎሮ ነው። በአራት ጨዋታዎች 8 ግቦችን አስቆጥሯል። ይሄ በኢትዮጵያ ፕሪሚየር ሊግ ይሆናል ተብሎ የማይጠበቅ እና እየሆነ ያለ ሌላ ታሪክ ይመስላል። ምክንያቱም በሊጉ ብዙ ግቦች እየተቆጠሩበት አይገኝም። ደግሞ አንድ ተጫዋች ደግሞ በዚህ ረገድ ብዙ ግቦችን እያስቆጠረ መቀጠል በኢትዮጵያ ፕሪሚየር ሊግ ለዓመታት ያልተመለከትነው ነገር ነው። ምናልባት አቡበከር ናስር ከ2 ዓመታት በፊት 29 ግቦችን አስቆጥሮ በአንድ የውድድር ዓመት ከፍተኛውን የግብ የማስቆጠር ሪከርድን የያዘው እሱ ነው እና ዘንድሮ ይሄ ሪከርድ ሊሰበር ይችላል በዚህ የሚሄድ ከሆነ። እንደውም በየጨዋታው በአማካይ ሁለት ሁለት ግቦችን እያስቆጠረ ነው ያለው እስማኤል ኦሮ አጎሮ እና የአቡበከር 29 ጎሎች ላይ ለመድረስ 15 ጨዋታዎች ወይም ከዛ ያነሰ ጊዜ ነው ሊፈጅበት የሚችለው። በዚህ መቀጠል የሚችል ከሆነ ገና በሊጉ አጋማሽ የኢትዮጵያ ፕሪሚየር ሊግ የምንጊዜም ኮከብ ግብ አግቢ የሚሆንበትን እድል ይፈጥራል። ግን ሊጉ በተለይ ወደ አጋማሹ ላይ በደረሰ ወቅት ፉክክሩ የበለጠ ከባድ ስለሚሆን እና ከጉዳት ደግሞ ነፃ መሆንንም ስለሚጠይቅ በዛ ነገር ይቀጥላል። ሌላ የሚጠበቅ ጉዳይ ነው። ትናንት እንግዲህ በወጣቱ አሰልጣኝ ይታገሱ የሚመራው አዳማ ከተማ ብርቱ ፉክክር ቢያደርግም በአጨቃጫቂ ነው በሚባል ደረጃ የፍጹም ቅጣት ምት እንግዲህ 2-1 በሆነ ውጤት አሸንፏል። ቅዱስ ጊዮርጊስ አሸንፎ መሪነቱን አስቀጥሏል። አዳማም በነበረበት ደረጃ የቆየበት ውጤት ነበረ። ትናንት ሌላኛው የተደረገው በኢትዮጵያ ፕሪሚየር ሊግ የሐዋሳ ከተማና የወልቂጤ ከተማ መርሃ ግብር ነበር። 7 ግቦች ተቆጥረውበታል። የኢትዮጵያ ፕሪሚየር ሊግ ዘንድሮ ሌላ ገጽታ ቡድኖች ብዙ ግቦች ማስቆጠራቸው ነው። አሁን
በአራቱ ሳምንት በጣም ብዙ ጎሎችን ተመልክተናል። በእያንዳንዱ ጨዋታ ላይ
ገና በመጀመሪያው ጨዋታ ታስታውስ ከሆነ ቅዱስ ጊዮርጊስ ኢትዮጵያ መድን ላይ 7 ግቦችን ሲያስቆጥር ነበር እና በዚህ መልኩ የጀመረው የኢትዮጵያ ፕሪሚየር ሊግ ብዙ ግቦችን በየሳምንቱ እያስመለከተን ይገኛል። ትናንትናም ሐዋሳ ከተማ ከወልቂጤ ያደረጉት ጨዋታ በሐዋሳ 4-3 አሸናፊነት ተጠናቋል። ሙጂብ ቃሲም ሃትሪክ ሰርቷል። ሙጂብ ሃትሪክ ሲሰራ ደግሞ ከእስማኤል ኦሮ አጎሮ ቀጥሎ በሊጉ ሁለተኛው ሃትሪክ የሰራ ተጫዋች ነው። ብዙ incident ኦች ነበሩት ጨዋታው። በተለይ የተከላካይ ክፍሎች የሚሰሩት ስህተት በጣም ያስገርም ነበረ። የተቆጠሩት ግቦች በተለይ ጌታነህ ያስቆጠራትን ግብ ስትመለከት ከግምት ውስጥ ስታስገባ ተከላካዮቹ የሚሰሯቸው ስህተቶች በኢትዮጵያ ፕሪሚየር ሊግ ቡድኖች ለሚያጧቸው ነጥቦች ትልቅ አንደምታ እንዳላቸው የተመለከትንበት ነው። ከሙጂብ ቃሲም በተጨማሪ ኤፍሬም አሻሞ የሐዋሳና አንደኛዋን ግብ ያስቆጠረው ተጫዋች ሲሆን ለወልቂጤ ደግሞ ብዙአየሁ ሰይፈም ሌላ ግብ አስቆጥሯል። ጌታነህ ከበደ ደግሞ በጨዋታው ሁለት ግቦችን በማስቆጠር አሁንም ጥሩ ቅርጽ ላይ መሆኑን የተመለከትንበትን ምሽት አሳልፏል። የሊጉ ጨዋታዎች ዛሬም ይቀጥላሉ። ዛሬ ሁለት ጨዋታዎች ናቸው የሚደረጉት። ቀን 7 ሰዓት ላይ አርባ ምንጭ ከሀዲያ ሆሳና ይጫወታሉ። ሀዲያ ሆሳዕና በሊጉ ሁለተኛ ደረጃ ላይ የሚገኝ ቡድን ነው። ማሸነፍ የሚችል ከሆነ አሁንም ቅዱስ ጊዮርጊስን እግር በእግር በመከተል ምናልባትም የዋንጫ ተፎካካሪ ይሆናሉ የሚለውን እንድንጠብቅ የሚያደርገን ይመስላል። በመቀመጫ ከተማው ባህር ዳር እየተጫወተ ያለው ባህር ዳር ከነማም ከድሬዳዋ ጋር ዛሬ ጨዋታውን ያከናውናል። ነገ ኢትዮጵያ ቡና ከሲዳማ ቡና የሚያደርጉ ጨዋታም እንደዚሁ የሚጠበቅ ነው። ኢትዮጵያ ቡና ወደ አሸናፊነት ተመልሷል በአሰልጣኝ ተመስገን ዳና እየተመራ፣ ሲዳማ ቡና ደግሞ በአዲስ አሰልጣኝ ነው ይህንን ጨዋታ የሚመራው። አሰልጣኝ ስዩም ከበደ ቡድኑ አዲስ አሰልጣኝ ሆኗል። ስለዚህ የመጀመሪያ ጨዋታቸው በምን አይነት ውጤት ይጠናቀቃል የሚለው ይጠበቃል። ኢትዮ ኤሌክትሪክ ከለገጣፎ ለገዳዴ ሌላኛው ነገ የሚደረግ ጨዋታ ሲሆን ፋሲል ከመቻል፣ ዲቻ ከመድን ሌሎች በሳምንቱ የሚደረጉ ጨዋታዎች ናቸው። ቅዱስ ጊዮርጊስ አራቱንም ጨዋታዎች በማሸነፍ ሊጉን እየመራ ይገኛል። በዚህ ወደ እንግሊዝ ፕሪሚየር ሊግ ጨዋታዎች ስናልፍ የተስተካካይ መርሃ ግብሮቹን እያደረገ ነው የሚገኘው የእንግሊዝ ፕሪሚየር ሊግ። የንግስት ኤልሳቤት ሞትን ተከትሎ የተቋረጡ ጨዋታዎች ናቸው አሁን እየተከናወኑ የሚገኙ። ትናንት ሁለት ጨዋታዎች ተደርገው ነበር። ብራይተን ከኖቲንግሃም ፎረስት ያደረጉ ጨዋታ ግብ ሳይቆጠርበት 0-0 በሆነ ውጤት ተጠናቋል። ሰባት ሙከራዎችን አድርጎ ብራይተን ግን አንድም ግብ ሳያስቆጥር የወጣበት ነው። በአንጻሩ ኖቲንግሃም ፎረስት አንድም ኢላማውን የጠበቀ እንኳን ሙከራ ያላደረገበት ጨዋታ አሁንም ወራጅ ቀጠና ውስጥ መቆየቱ ምናልባትም በመጣበት ዓመት ከሊጉ ሊሰናበት እንደሚችል ባለፉት ሳምንታት እያሳዩ ያለው አቋም አንዱ አመላካች ሆኗል። ሌላኛው የተጠበቀው ጨዋታም በተለይ ሮበርቶ ዲዜርቢ ብራይተንን ከተረከቡ በኋላ ጥሩ ጅማሮ አድርገው ነበር፣ ግን የኋላ ኋላ ነጥብ እየጣሉ መጥተዋል። ፓላስ ከወልቭስ ያደረጉት ሌላኛው ትናንት የተደረገ ጨዋታ ሲሆን ፓላስ 2-1 በሆነ ውጤት አሸንፏል። ኤዚና ዊልፍሬድ ዛሃ የፓላስን የድል ግቦች ሲያስቆጥሩ ወልቭስ በአዳማ ትራውሬ ቀዳሚ መሆን ችሎ ነበር፣ ግን ውጤቱን ሳያስጠብቅ የወጣበት ጨዋታ ነው። በፓትሪክ ቬራ በቀድሞ የአርሰናል አማካኝ የሚመራው ክሪስታል ፓላስ በዘንድሮ የእንግሊዝ ፕሪሚየር ሊግ ክስተት ከሆኑ ቡድኖች መካከል አንዱ ነው። የሊጉ ጨዋታዎች ዛሬም ይቀጥላሉ። በርማውዝ ከሳውዝሃምፕተን፣ ብሬንትፎርድ ከቼልሲ፣ ሊቨርፑል ከዌስትሃም፣ ኒውካስትል ከኤቨርተን እንዲሁም ማንቸስተር ዩናይትድ በኦልትራፎርድ ከቶተንሃም የሚያደርጉ ጨዋታ ይጠበቃል። በቀጣዩ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊነት ቦታን ለማግኘት እየተፎካከሩ የሚገኙት ሁለቱ ቡድኖች የሚያደርጉት ጨዋታ ነው። በዛሬው ጨዋታ ላይ አሰልጣኝ ኤሪክ ቴንሃግ ክርስቲያን ኤሪክሰን ከህመም መልስ ሊጫወት እንደሚችል ተስፋ አድርጓል። እሱ በሌለበት ጨዋታ ላይ ቡድናቸው እየተቸገረ መሆኑን እየተመለከትን ነው የምንገኘው። ምንም እንኳን በነፃ ኦልትራፎርድ ቢደርስም እየሰጠ ያለው ግልጋሎት ግን ብዙ ሚሊዮን ከወጣባቸው ተጫዋቾች በላይ ነው።
ከዛ ከልብ ጉዳቱ አገግሞ ዳግም ይጫወታል ብሎ
ማንም የጠበቀ አልነበረም። የደረሰበት በጣም አስደንጋጭ ነበረ። እንደውም ሐኪሞች ሁሉ ከዚህ በኋላ እግር ኳስ እንዳይሞክረው ሁሉ ሲያስጠነቅቁት እንደነበረ ይታወቃል። ከዛ በኋላ ኮንትራት እንኳን የሚሰጠው አጥቶ ነበር ይሄ ተጫዋች እና ወደ እንግሊዝ ፕሪሚየር ሊግ ተመልሶ ለአማካይ ቡድን ሲጫወት ነበር። አሁን በማንቸስተር ዩናይትድ እንዲህ ያለ ተጽዕኖ ይፈጥራል ተብሎ አልተጠበቀም። ግን ከተጠበቀው በላይ ጥሩ የሚባል ጊዜን እያሳለፈ ይገኛል ክርስቲያን ኤሪክሰን። ዛሬም መመለሱ ምናልባት ከቶተንሃም ጋር ለሚደረገው ጨዋታ ዩናይትድ በቋሚነት ሊጠቀመው እንደሚችል ይጠበቃል። ሌላኛው መረጃችን በስፔን ላሊጋም ትናንትና እንደዚሁ ሶስት ጨዋታዎች ተደርገው ነበር። የሚገርመው ሶስቱን ጨዋታዎች በአቻ ውጤት ነው የተጠናቀቁት። ይሄ ብዙም ያልተለመደ ይመስላል ትልልቅ በሚባሉ ሊጎች ላይ እና ትናንት ከተደረጉ ጨዋታዎች መካከል ሌላኛው ደግሞ አስገራሚ ነገር የቀድሞ ገናና ስም ያላቸው ተጫዋቾች ግብ ያስቆጠሩበት ምሽት ሆኗል። ሴቪያ ከቫሌንሲያ 1 አቻ በሆነ ውጤት ነው የተጠናቀቀው። በዚህ ጨዋታ ላይ ለቫሌንሲያ እየተጫወተ የሚገኘው ኤዲሰን ካቫኒ ግብ አስቆጥሯል። ካቫኒም በብዙ ክለቦች እንዲሁም በዓለም ዋንጫ እንመለከተዋለን። በቀጣዩ የዓለም ዋንጫም ትናንትና እንግዲህ በ6ኛው ደቂቃ ላይ ነበረ ቫሌንሲያን ቀዳሚ ያደረገች ግብ ያስቆጠረው። ሆኖም ሴቪያ የኋላ ኋላ ላይ በኤሪክ ላሜላ አማካኝነት አቻ መሆን ችሏል። ሄታፌ ከአትሌቲክ ቢልባኦ ያደረጉ ጨዋታ ደግሞ 2 አቻ በሆነ ውጤት ተጠናቋል። በዚህ ጨዋታ ላይ ኢናኪ ዊሊያምስና ጋርሲያ የአትሌቲክ ቢልባኦን ግቦች ሲያስቆጥሩ አሌኒያና ሃዳዲ የሄታፌን ግቦች ያስቆጠሩ ተጫዋቾች ናቸው። አትሌቲኮ ማድሪድ ከራዮ ቫይካኖ ያደረጉ ጨዋታ ደግሞ 1 አቻ በሆነ ውጤት ሲጠናቀቅ አልቫሮ ሞራታ ግብ አስቆጥሯል። አልቫሮ ሞራታ ግብ ማስቆጠር ደግሞ አንቷን ግሬዝማን በማቀበሉ በኩል ትልቅ ስራን ሰርቷል። ግሬዝማን በተለይ ከኮንትራቱ ጋር በተያያዘ ሲነሳበት የነበረው ነገር ነበረ። ከዚህ በፊት 30 30 ደቂቃ ብቻ ነበር ሲጫወት የነበረው። አሁን ከባርሴሎና ጋር አትሌቲኮ ማድሪድ ችግሩን መፍታቱን ተከትሎ ሙሉ የመጫወት እድል አግኝቷል። ቡድኑንም እየጠቀመ ነው የሚገኘው። ራዮ ቫይካኖ ግን 90ኛው ደቂቃ ላይ በፍጹም ቅጣት ምት በራዳማኤል ፋልካው አማካኝነት አቻ መሆን ችሏል። የላሊጋ ውጤቶች በዚህ መልኩ ተጠናቀዋል። ዛሬም ተጠባቂ ጨዋታዎች ይደረጋሉ። ካዲስ ከሪያል ቤቲስ፣ ሪያል ቫያዶሊድ ከሴልታ ቪጎ እንዲሁም ሶሲዳድ ከማዮርካ የሚያደርጓቸው ጨዋታዎች ሲጠበቁ፣ ኤልቼ ከሪያል ማድሪድ የሚያደርጉ ጨዋታም እንደዚሁ ለዛሬ የሚደረግ መርሃ ግብር ነው። ሪያል ማድሪድ ምንም እንኳን ካሪም ቤንዜማና ግብ ጠባቂው ቲቦ ኮርቶዋን ከባሎንዲዮር ክብራቸው በኋላ የሚያገኝበት መርሃ ግብር ቢሆንም ግን ይህንን ሽልማታቸውን በሳንቲያጎ ቤርናባው በቀጣዩ ሳምንት ለተመልካቹ ይፋ ያደርጋሉ ተብሎ ነው የሚጠበቀው። በመጨረሻም የዓለም ዋንጫ ሊጀመር 32 ቀናት ብቻ ናቸው የቀሩት። በርካታ ተጫዋቾች ከወዲሁ ግን ህልማቸውን ለመኖር በተቃረቡበት ቀናቶች በደረሱበት ዕለት ጉዳት እያስተናገዱ ነው የሚገኙት። ከነዚህም መካከል እንግዲህ ዲያጎ ጆታ ፖርቹጋል በብዙ መልኩ የምትጠብቀው ይሄ ፊት መስመር ተጫዋች ጉዳት አስተናግዷል እና ለዓለም ዋንጫውም ያልፈዋል እየተባለ ነው የሚገኘው። ተጫዋቹ በጣም ትልቅ ሐዘን እንደተሰማውም ተናግሯል። ዓለም ዋንጫን ስጠብቀው ነበር ግን ያልተጠበቀ ነገር ተከስቷል ብሏል። ከማንቸስተር ሲቲ ጋር ሊቨርፑል በነበረው ጨዋታ ነው ጉዳት ያስተናገደው። ከዛ ውጭ የፈረንሳዩ አማካይ ንጎሎ ካንቴም ዓለም ዋንጫው ያልፈዋል። 2018 ፈረንሳይ ዓለም ዋንጫውን ስታነሳ ምን አይነት እንቅስቃሴ ሲያደርግ እንደነበረ እናስታውሳለን። ካንቴን ሳትይዝ ዓለም ዋንጫውን የምትጀምረው ፈረንሳይ ምን አይነት ውጤት ይገጥማታል? ሌላው የሚጠበቅ ነው። አርጀንቲናም ፓውሎ ዲባላና አንሄል ዲ ማሪያን በጉዳት ልታጣ ትችላለች ተብሏል። ሁለቱም አሁን ጉዳት ላይ ናቸው ያሉት፣ ግን ገና 3 ሳምንትና ከዛ በላይ ጊዜ ስላለ ሊመለሱ ይችላሉ። ግን ተመልሰው የሚኖራቸው እንቅስቃሴ በብዙ መልኩ ይጠበቃል። ከዛ ውጭ እነ ሪስ ጄምስም የእንግሊዝ ብሔራዊ ቡድን ላይ ሌላኛው የጉዳት ዜና ያለባቸው ተጫዋቾች ናቸው። ራውል ሂሚኔዝ ለሜክሲኮ ዓለም ዋንጫ ያልፈዋል። አሌክሳንደር አይዛክ ከኤርትራውያን ቤተሰቦች የዘር ግንዱ የሚመዘዘው ከስዊድን ብሔራዊ ቡድን ጋር የዓለም ዋንጫ የመሳተፍ እድል የነበረው ይህ ተስፈኛ ወጣትም በጉዳት ምክንያት ዓለም ዋንጫው ላይ አይኖርም። ስለዚህ በቀጣዮቹ ቀናቶች ደግሞ ያው የሊግ ጨዋታዎች እስካሉ ድረስ ዓለም ዋንጫው ላይ የማይሳተፉ ተጫዋቾች ሊበዙ እንደሚችሉ ይጠበቃል።
ብዙ ኮከቦችን የምናጣ ይመስለኛል፣
እነ ሉካኩም ጭምር። አዎ።
እናመሰግናለን። መልካም ቀን።
አመሰግናለሁ።
እንቀጥላለን። አሁንም ጤና ይስጥልን ኢትዮጵያችን እስከ 2 ሰዓት ከ30 ቆይታውን ያደርጋል። ወደ መጀመሪያው ጉዳያችንና እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ነው የምናሳልፋችሁ። ከዛ በፊት ግን ረዥም ሰዓት የምትቀመጥበትን ሰዓት ታውቀዋለህ? ምን ያህል ትቀመጣለህ በተከታታይ?
እንግዲህ እንደ ውሏችን ነው። በተለይ አንዳንድ ጊዜ አንዳንድ ዜናዎችን ለመስራት ወይ ደግሞ የተለያዩ ፕሮግራሞችን ለማዘጋጀት ስትይ ረዥም ሰዓት መቀመጥ የሚጠይቅ አለ። ግን ብዙ ጊዜ ደግሞ ስንቀመጥ አቀማመጣችን ላይ ምንም አይነት ጥንቃቄ የለም። እኔ አሁን ብዙ ጊዜ ስቀመጥ ተንሸራቶ የመቀመጥ ባህሪ አለኝ። በጣም መጥፎ እንደሆነ ይነገራል። ግን እንደ ባህሪ ሆኖብኝ ደግሞ ተንሸራቶ የመቀመጥ ነገር አለ።
አዎ፣ እዚህ ጉዳይ ላይ ነው የምንቆየው። ለረዥም ሰዓታት መቀመጥ እንግዲህ በዕለት ተዕለት ውሏችን አዘውትረን የምናደርገው ነገር ነው። ነገር ግን ውሎ ሲያድር ደግሞ እስከ ሞት የሚያደርስ ጉዳት ሊያስከትል እንደሚችልም ባለሙያዎች ይናገራሉ።
በተለይ ከዚሁ ጋር ተያይዞ ደግሞ የዘመነው የዘመናዊ የኑሮ ስልትን እየተከተልን መምጣታችን የችግሩን አሳሳቢነት ከፍ እንዳደረገውም ይነሳል። በዚህ ጉዳይ ላይ ባልደረባችን ማህሌት ታደለ ያዘጋጀችዋል። እሱን ተከታትለን ቆይታ የምናደርግ ይሆናል።
እዚህ ምስል ላይ ከሚመለከቷቸው ውስጥ ለእርሶ የጤና ጠንቅ የሆነውና ገዳይ የሚሉት የትኛውን ነው? አልኮል፣ ሲጋራ፣ ዶናት ወይስ በርገር? በእርግጥ እዚህ ውስጥ ያሉት ሁሉ ደረጃቸው ይለያይ እንጂ የጤና ጠንቅ መሆናቸው እሙን ነው። ሁላችንም የማናስተውለው ነገር ግን በቀን ውስጥ በብዛት የምንጠቀምበትና ከጠቀስናቸው ነገሮች በላይ የጤና ጠንቅ የሆነው ግን ወንበር ወይም መቀመጫ ስለመሆኑ ጥናቶች ይናገራሉ። በተለይም ለረጅም ሰዓታት መቀመጥ ከጊዜ በኋላ እስከ ሞት ሊያደርስ የሚችል የጤና ጉዳት እንደሚያስከትል መረጃዎች ይጠቁማሉ። በዘመናዊው ዓለም ሰዎች አብዛኛውን ጊዜያቸውን በመቀመጥ ከማሳለፋቸው ጋር ተያይዞ የሚደርሰው የጤና ጉዳት እየጨመረ ስለመሆኑም እንዲሁ። ከመጸዳጃ ቤት ጀምሮ በመመገቢያ ቦታዎች፣ በተሽከርካሪዎችና በቢሮዎች ውስጥ መቀመጥ የሰዎች የየዕለት ውሎ ነው። ይህ ደግሞ በጉበት፣ በኩላሊትና በመሰል የአካል ክፍሎች ላይ ከሚያደርሰው ሕመም ባሻገር የአከርካሪ አጥንት ላይ ከፍተኛ ጉዳት እንደሚያመጣ ይጠቀሳል። በቂ የአካል እንቅስቃሴ አለማድረግ የእግሮችን አቀማመጥ ያዛባል፣ የመገጣጠሚያ ችግር ያመጣል፣ የወገብ ህመምና ተያያዥ ችግሮችንም ያስከትላል ይላሉ በቅርብ ጊዜ ይፋ የሆኑ ጥናቶች። የመቀመጫ ወንበሮቻችን ቀስ በቀስ እየገደሉን ነው የሚል ድምዳሜ ላይም ተደርሷል። ለዚህ ችግር እንደ መፍትሄ የተቀመጠው ደግሞ ሰዎች በመስሪያ ቤታቸው፣ በቤታቸውና በብዛት በሚቀመጡበት ስፍራ ጠረጴዛቸውን ማስተካከል አለባቸው የሚል ነው። ቁጭ ብሎ ከመስራት ቆሞ ወይም እየተንቀሳቀሱ ለመስራት የሚመቹ ጠረጴዛዎችን መጠቀም ቀደም ሲል የተጠቀሱትን ችግሮች ያስቀራል። ይህን ማድረግ ካልተቻለ ደግሞ በየግማሽ ሰዓቱ ለ5 ደቂቃዎች መንቀሳቀስ ወይም መቆም መፍትሄ ነው ተብሏል።
አካላዊ እንቅስቃሴን የተመለከተ ደግሞ አንድ ጥንቅር ወደ እናንተ እናደርስና ከእንግዳችን ጋር ቆይታ እናደርጋለን። መንገድ ለሰው በሚል መርህ እንግዲህ በየሳምንቱ እሁድ ከትራፊክ ፍሰት ነፃ በሚሆኑ መንገዶች ላይ አካላዊ እንቅስቃሴ በማድረግ ጤንነታችንን እንጠብቅ በሚል በተለያዩ ሰፈሮች ላይ የአካላዊ እንቅስቃሴዎች ይደረጋሉ።
በትክክል በተለይ እነዚህ የአካል ብቃት እንቅስቃሴዎች በተለያዩ አዲስ አበባ አካባቢዎች ላይ ከትራፊክ ፍሰት ነፃ በሆኑ አካባቢዎች ላይ እየተደረጉ ነው ያሉት። ይሄ ደግሞ እንደ ባህልም እንዲሆን እንዲለመድ በስፋት እንዲከወን ይጠበቃል። በዚህ ጉዳይ ላይ ባልደረባችን ትዕግስቱ ቡቼ አንድ ጉዳይ አዘጋጅቶልናል። እሱን ተከታትለን ስንመለስ ከእንግዳ ጋር ቆይታ እናደርጋለን።
በአዲስ አበባ በተመረጡ አካባቢዎች ከትራፊክ ፍሰት ነፃ የሆኑ መንገዶች ተዘጋጅተው ህብረተሰቡ አካላዊ እንቅስቃሴ እያደረገባቸው ነው። በየሳምንቱ እሁድ ከትራፊክ ፍሰት ነፃ በሆኑ መንገዶች አካላዊ እንቅስቃሴ የሚያደርጉ የአዲስ አበባ ከተማ ነዋሪዎች ቁጥር እየጨመረ መጥቷል። በአካላዊ እንቅስቃሴውም ጤንነታቸውን እየጠበቁ መንፈሳቸውንም እያደሱ እንደሚገኙ የተናገሩት የህብረተሰብ ክፍሎች ሁሉም ሰው አካላዊ እንቅስቃሴ ያድርግ፣ ጤንነቱንም ይጠብቅ ይላል።
እዚህ የመጣሁበት ምክንያት ጤንነቴን ለመጠበቅ ነው። 100 ምናምን ኪሎ ነበርኩኝ። አሁን ወደ 87 አውርጄዋለሁ። ለህብረተሰቡ ይሄ መንገድ ዝግ በመሆኑ መንቀሳቀስ በቃ በአሁኑ ሰዓት ጤንነቱን በስፖርት ነው መጠበቅ ያለበት።
ያው ሳምንት ሁሉ ወጣቱ ማህበረሰቡ ስፖርት እድሜ አይጠይቅም። ስለዚህ ከህፃናት ከሴቶች ሁሉም በእድሜ ክልል ላይ ያሉ ማህበረሰባችን እዚህ ጋር መጥቶ በሳምንት አንድ ቀን ቢሰሩ ከሳምንት በሙሉ ከሰኞ እስከ ቅዳሜ ስራ ላይ ናቸው። At least እሁድ መጥቶ ያላቸውን ጊዜ የአካላዊ እንቅስቃሴ ቢያደርጉ የራሳቸውንም ጤናቸውንም መጠበቅ ይችላሉ ማለት ነው።
መንገድ ለሰው በሚል መሪ ከትራፊክ ፍሰት ነፃ በሆነው መንገድ በሁሉም የዕድሜ ክልል የሚገኙ የህብረተሰብ ክፍሎች እንቅስቃሴ ያደርጋሉ። በዚህም ጤንነታችን እንጠብቃለን ሲሉ አካላዊ እንቅስቃሴ ሲያደርጉ ያገኘናቸው ታዳጊዎች ይናገራሉ።
ታዳጊዎቹም ሆነ ሌላ ሰዎች እዚህ የመጡ ስፖርት እየሰሩ አካላቸውን ያጠናክራሉ። ሌላውን ደግሞ መንፈሳቸውን ያድሳሉ፣ ጤናቸውን ይጠብቃሉ።
ሁሉም ሰው እዚህ እየመጣ ታዳጊዎችም ህጻናቶችም እዚህ እየመጡ ስፖርት ይሰራሉ። ትንሽ ትልቅ አይልም። ስፖርት ለሁሉም ነው።
ማንኛውም ሰው መስራት ይችላል። ህፃን ብቻ ሳይሆን ትልልቅ ሰውም መስራት ይችላል።
አቶ እንግዳ ወርቅ ዳንኤል በአዲስ አበባ ወጣቶችና ስፖርት ቢሮ የማህበረሰብ አቀፍ ስፖርት ማስፋፊያና ተሳትፎ ዳይሬክቶሬት ዳይሬክተር ናቸው። የመንገድ ለሰው ዋናውን ዓላማ እንደሚከተለው ይናገራሉ።
የመንገድ ለሰው ዋናው ዓላማው እንግዲህ በየሳምንቱም ሆነ በየወሩ በሚደረገው ፕሮግራም ህብረተሰቡ በሚዘጉ መንገዶች አካላዊ እንቅስቃሴ እያደረገ walk እንዲያደርግ፣ በብስክሌትም ከቤተሰብ ጋራም ወጣ እያለ ጤናው የሚጠበቅበትን መርሃ ግብር ተዘርግቷል። ጤናውን ለመጠበቅ ሁሉም የህብረተሰብ ክፍል ዘወትር በተዘጉ መንገዶች ላይ እየወጣ አካላዊ እንቅስቃሴ እያደረገና ጤናውን ከማስጠበቅ በዘለለ ፈታ ዘና የሚልበትንም መንፈሱን የሚያድስበትን ነገር ታስቦ የተዘረጋ ፕሮግራም ነው።
መንገዶችን ለህብረተሰቡ አካላዊ እንቅስቃሴ ምቹ የማድረግ ስራም ተጠናክሮ መቀጠል እንዳለበትም ተጠይቋል።
እኛ እዚህ ቸርቸር ላይ ነው የምንሰራው። በየቦታው ይሄ ነገር ቢደረግ መንገድ ተዘግቶ ማንኛውም ህብረተሰብ ስፖርት እንቅስቃሴ ቢያደርግ ህብረተሰቡ ጤንነቱን ይጠብቃል።
መንገድ ለሰው በሚል መሪ ቃል ህብረተሰቡ እዚህ የመጣ ስፖርት ይሰራል። ይሄ በጣም ጥሩና ለህብረተሰቡ እንዲሁም ለነዋሪው ጥሩ የሆነ ጅማሮ ነው የተጀመረው እና እንደምታየው እዚህ ጋር የተለያየ activity የሚያደርጉ ወጣቶች አሉ፣ ህጻናቶች እንዲሁም ሴቶች አሉ። ይህ ቦታ ሁሉም ቦታ ላይ፣ እዚህ ብቻ ሳይሆን ሁሉም ቦታ ላይ እንደዚህ አይነት መሰል ተግባሮችን መንግስትም የሚመለከተው የስፖርት ፌዴሬሽንም ሆነ ስፖርት ጽህፈት ቢሮዎች አካላት ትኩረት ሰጥቶት ይህንን በሰፊው ማህበረሰቡ ላይ መስራት ይጠበቅባቸዋል።
ዳይሬክተሩ ወደፊትም መንገድ ለሰው መርሃ ግብር ተጠናክሮ ይቀጥላልም ይላሉ።
ሁሉም የህብረተሰብ ክፍል ጠዋት ጠዋት እየተነሳ በሳምንት አንድ የምትደረገዋን የመንገድ ዝግ አካላዊ እንቅስቃሴ ብቻ ሳይሆን በቋሚነት በሳምንት 3 ጊዜ አካላዊ እንቅስቃሴ ማድረግ መቻል አለበት። ግንዛቤ ስራዎችን እየሰራን ያለ ነው፣ ግን በቂ ነው ብለን አናምንም። ተጠናክሮ መቀጠል አለበት። ስለዚህ በዚሁ አጋጣሚ ሁሉም የህብረተሰብ ክፍል በሚደረጉ ማስፖርትና አካላዊ እንቅስቃሴዎች በሚዘጉ መንገዶች ላይ እየወጣ አካላዊ እንቅስቃሴ እያደረገ ጤናው እንዲጠብቅ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በአዲስ አበባ ዘውትር እሁድ በቋሚነት የተመረጡ ሁለት መንገዶች መንገድ ለሰው ዓላማ ከትራፊክ ፍሰት ነፃ የሚሆኑ ሲሆን በወር አንዴ ደግሞ 16 የተመረጡ መንገዶች ዝግ ሆነው ለህብረተሰቡ አካላዊ እንቅስቃሴ ክፍት ይሆናሉ።
የኢትዮጵያ ቴሌቪዥን ላይ ናችሁ። ጤና ይስጥልኝ ኢትዮጵያችንን እየተከታተላችሁ ነው። እስከ 2:30 አሁንም እንቆያለን። ቀደም ሲል ሁለት ጥንቅሮችን ስፖርታዊ እንቅስቃሴዎች ላይ ትኩረታቸውን ያደረጉ ጉዳዮችን ተከታትለን ነው የተመለስነው። እዚሁ ጉዳይ ላይ ለመቆየት ደግሞ እንግዳ ጋብዘናል። እንግዳችን chiropractor ዶክተር ሰላም አክሊሉ ወይም ቀጥ ይበሉ ናቸው። እናመሰግናለን በጣም ዶክተር ሰላም ስለ ጊዜዎት።
እኔም ደስ ብሎኛል መገኘቴ።
እስቲ እንደው ስንጀምር ቀደም ብለው ነው የመጡት፣ እያዩን ነበረ። ይሄንን ጤና ይስጥልኝ ኢትዮጵያ ለተመልካቾች ስናደርስና አቀማመጣችን እንዴት ነው የሚለውን።
በጣም ጎበዞች፣ ጥሩ ነው የተቀመጣ
ሁለታችን።
አንዳንዴ ሸርተት ይላል።
እኔ ሸርተት
አይቻለሁ አይቻለሁ።
እንግዲህ አቀማመጣችን ብዙ ነገር ይነግረናል። በተለይ ከጤናችን ጋር በተያያዘ የህይወት ልምዳችን፣ የስራ ባህሪያችን ጋር ተያይዞ አቀማመጣችን የተለያየ ይሆናል። ከጤና ጋር ግን በጣም ከፍተኛ ቁርኝት እንዳለው ቀደም ሲል በነበረውም የባልደረባችን ማህሌት ዘገባ ስንመለከት ነበርና ከዚህ አንጻር ምን ያህል የጤና ችግር ያስከትላል፣ ይህንንስ ለመከላከል ምን ማድረግ አለብን ከሚለው እንነሳና ሌሎችን ጉዳዮች እንመለከታቸዋለን።
መልካም። አቀማመጣችን ዘንድሮ አቀማመጣችን ሊገለን ይችላል የሚባል ግኝት ላይ ነን ያለ ነው። ድሮ ሲጃራ ማጨስ ይገላል የሚባለው አሁን ደግሞ መቀመጥ ይገላል እስኪባል ድረስ፣ እንደውም አንዳንድ ጥናቶች ምን ይላሉ? ከ7 እስከ 8 ዓመት እድሜ ሊያሳጥር ይችላል ብዙ ጊዜ ኮምፒውተር ላይ ብሎ የሚውል ሰው። ለምን ስንል ለምንድን ነው? አቀማመጣችን ከአንገታችን ሰበር ስንል፣ ከትከሻችን አጠፍ ስንል፣ የሳምባ ማቀፊያውን ስናስጨንቀው የልብ ምታችን፣ አተነፋፈሳችን፣ ጨጓራችን ስርዓቱን በጣም ያስጨናንቃል። ስለዚህ እንዴት ነው የምንቀመጠው? መቀመጡ ብቻ ሳይሆን አቀማመጣችን እንዴት ነው? ለዚህ ነው ቀጥ በሉ የምንለው። ቀጥ በሉ የምትለዋ መርሃ ቃል እንደው ቀጥ በሉ ቀለል ያለች ነገር ናት እንጂ የአከርካሪ አጥንት ስርዓቱን ትክክል ማድረግ በመላ የነርቭ ስርዓቱን የሰውነታችንን መቆጣጠርና ጤነኛ የሚያደርገን ነገር ስለሆነ ነው። በዛው በመቀመጥ ላይ አንድ ነገር ልጨምር የምወደው ከመቀመጥ ጋር አሁን በጣም ትልቁ ችግራችን ስልክ ነው። አንገታችን እንዲህ ሰበር ብሎ በሚውልበት ጊዜ ቀጥ ብንል ጭንቅላታችን ብቻውን ብንመዝነው 12 ፓውንድ ወይንም 6 ኪሎ ይሆናል። ልክ 45 ዲግሪ አጠፍ በምንልበት ጊዜ የጭንቅላታችን ክብደት 5 እጥፍ ሆኖ ማጅራታችን ላይ እንደውም ዋና የትንፋሽ መቆጣጠሪያው ነርቭ ስርዓት ላይ 60 ፓውንድ ሆኖ ነው ጫናው የሚውለው። እንደው ለመገመት 60 ፓውንድ ማለት የ5 የ6 ዓመት ልጅ አንገቴ ላይ ተሸክሜ ነው የምውለው ማለት ነው። እንዲህ ብሎ ለሚውል ሰው በድሮ አንዳንድ ሰው ማጅራቱን ተመቶ ሞተ ስንል ያ ማለት ምንድን ነው? ትልቁ የነርቭ ስርዓታችን አንገታችን ውስጥ ነው ያለው እና እንደዛ አስጨንቀነው ስንውል እድሜያችንን ያሳጥረዋል። ታዲያ ምን እናድርግ?
እሺ።
ምን እናድርግ? እንቀጥል።
አዎ ቀጥል። ከዛ በፊት ግን የአከርካሪ አጥንት ጤና ችግሮች ምን ምንድን ናቸው ከሚለው እንጀምር።
የአከርካሪ አጥንት ጤና ችግሮች በጣም ሰፊ ናቸው። አብዛኛዎቹ ግን 80% የምንለው በጡንቻና በጅማት በነርቭ ጫና ላይ ያሉት የአንገት ህመም፣ የጀርባ ህመም፣ የዲስክ መንሸራተት፣ አሁን በጣም በሰፊው ሰው ሁሉ ዲስክ ተንሸራተተ የሚለው ነገር እሱን አካቶ ነው እና በጣም አብዛኛው ደግሞ በ postural ትክክል ባለመሆን ወይንም ደግሞ ትክክለ ቁመናው አንድ ሰው ትክክል ባለመሆን፣ አቀማመጡ፣ አተኛኘቱ፣ ስራ አሰራሩ፣ ጎንበስ ቀና አባባሉ ትክክል ባለመሆን የሚመጡ ችግሮች ናቸው። ልንከላከላቸው የምንችል ችግሮች ናቸው።
በተለይም ስለ ጤና ጉዳይ በተለይ ከአሁን እያወራንበት ያለው ስለ መቀመጥ፣ ህይወታችን ምንጊዜም የአንዳንድ ሰው ህይወት እንቅስቃሴ ውስጥ የተሞላ ሊሆን ይችላል። የአንዳንድ ሰው ከስራ ባህሪው አንጻር ረዥም ሰዓት ቀደም ስንጠቅሳቸው የነበሩ የቴክኖሎጂ ሁኔታዎች ላይ የሚሰራ ሰው ለረዥም ሰዓት ሊቀመጥ ይችላል። እንደዚህ አይነት ባህሪ ያላቸው ስራዎችን የሚሰራ ሰው ሊኖር ይችላል። ይሄ ሰው ግን ራሱን በህይወት ቀደም ሲል ሲያነሱት እንደነበረው በህይወት 7ና 8 ዓመትን ይቀንሳል እየተባለ ነው ያለውና የስራው ባህሪ እንዳለ ሆኖ በእንቅስቃሴ ውስጥ መገኘቱ ምን ያህል ያግዘዋል? ይህንን ለማድረግስ ምን አይነት ልምምዶችን መጀመር አለበት ይላሉ?
በቃ ጥሩ አመላካች ነገር። በነገራችን ላይ ይሄ ሳምንት የዓለም አቀፍ የአከርካሪ አጥንት ቀን የሚከበርበት ሳምንት ነው። ስለዚህ አከርካሪ አጥንታችንን መጠበቅ ኑሯችን በቃ ከባድ ነው። በቃ ከባድ ስራ የሚሰሩ ሰዎች አሉ። ግንባታ ላይ ያሉ አሉ። የጉልበት ስራ የሚሰሩ ሰዎች አሉ። እንዳልከው ደግሞ በቴክኖሎጂ ቀኑ ሙሉ ኮምፒውተር ላይ የሚውሉ ሰዎች አሉ። ይሄ ህይወታችን ነው፣ ምንም ማድረግ አንችልም። ግን ለዛ ችግር ምን እናድርግ የሚለው አንደኛው መፍትሄ ሆን ብለን ልብ ማለት፣ ሰውነታችንን ልብ ማለት፣ አከርካሪ አጥንታችን ቀጥ ማለቱን ማየት፣ ትንፋሻችንን ልብ ማለት። ከትንፋሻችን ጋር ስንሆን ከልባችን እንሆናለን። ከልቡ የሆነ ሰው የተሻለ ለስራም ዝግጁ ነው፣ ራሱም እንዳይጎዳ ማድረግ ይችላል። ከሱ ደግሞ ባሻገር 10 ለጤና የሚል movement አለ። አሁን የምናደርገው ማንኛችንም ሰዎች ምንም አይነት ስራ ላይ ያለን ሰዎች construction የሚሆን በጣም ከባድ ስራ የሚሰራ ኮምፒውተር ላይም ቁጭ ብሎ የሚውል ሰው ለ10 ደቂቃ ይህንን አካል ብቃት እንቅስቃሴ ከትንፋሽ ጋር ቀጥ ከማድረግ ጋራ ሰውነታችንን ከልባችን ከመሆን ጋራ የሰውነታችንን ዝግጅት ብናደርግ ብቁ የስራ ገበታችን ላይ እንሆናለን። ጤነኛ ዜጋ እንፈጥራለን። ይሄ ለሁሉም ከተማሪ እስከ መጨረሻው።
ስንቀመጥ እንዴት ነው መሆን ያለብን? እስኪ አሁን አንዴ ያሳዩ።
አቀማመጣችን መልካም ምንድን ነው ዋናው? ይሄ ወንበር ጥሩ ነው፣ አይቻችኋለሁ። ጉልበታችን ከዳሌያችን ከፍ ሲል፣ ጉልበታችን ከዳሌያችን ከፍ ሲል ክብደታችን የዳሌ አጥንቱ ላይ ያርፋል ማለት ነው። አንዳንድ ወንድሞች ብዙ በየካፌው ወጣቶች በመቀመጫቸው ከመቀመጥ ፈንታ በወገባቸው ነው የሚቀመጡት። እሱን መተው እና በተቻለ መጠን ትከሻችን ቀጥ እንዲል ሁል ጊዜ አገጫችን ከመሬቱ ትይዩ ሆኖ ረጅም ጊዜ እንዲቆይ ማድረግ። አንዳንዴ አንችልም፣ ያው የግድ ስልኩ መታየት አለበት። እንደሱ ካደረግን በኋላ ደግሞ ምን እናድርግ? ለትንሽ ደቂቃዎች፣ actually አንድ ደቂቃ በጣም ረጅም ነው። ሰው ልብ ቢል ቀና ብሎ አንገቱን ትንሽ እንደዚህ አሸታ አሸታ አድርጎ እዚህ ውስጥ ያሉ ነርቮች በተለይ vagus nerve የሚባለው ትልቁን የሰውነታችንን ስርዓት የሚቆጣጠረው ልክ እንደዚህ ብለን አንገታችንን በነካን ሰዓት ዝግ እንዲል እናደርገዋለን። ትንፋሽ ለአንድ ደቂቃ አንድ 15 ትንፋሽ ብለን ተንፍሰን አንገታችንን እንዲህ የተደፋውን ትንሽ እንዲመለስ አድርገን ብናረገው እዚህ ጋር ያለውን ጫና ይቀንሳል። እንግዲህ እንደሱ አይነት ነገሮች የሚገርማችሁ ብዙ ጊዜ አይናችን ኮምፒውተር ላይ እንደዚህ ፈጦ ስንውል የአይናችን muscle ኦች በጣም ይደክማሉ፣ ማሰብ ሁሉ እስኪያቅተን ድረስ
የሆነ የመክበድ አይነት ስሜት ይኖራል።
አዎ፣ በቀላሉ የሚገርምሽ አይናችንን exercise ማድረግ እንዴት ትልቅ ነገር ነው። አይናችንን እንደዚህ ወደ አንድ በኩል አንድ corner ማየት፣ አንድ corner ማየት፣ ወደ ታች ወደ ግራ እንደ አራት ማዕዘን በአይናችን መስራት፣ ከዛም መልሶ እንደዛ ማድረግ ወይ አይናችንን እንደ 8 ቁጥር አድርገን ማዟዟር። የአይናችን muscle ኦች ሲዘዋወሩ ውስጡ ያሉትን ውሃዎች ኃይል ይሰጧቸዋል። ስለዚህ ምንድነው ሰውነታችንን እናዳምጠው። ቅድም እንዳልኩት እቺ የ vagus nerve የሚባል ትልቅ ነርቭ ከ stress ጋር በጣም የተገናኘ፣ ግማሽ ግማሽ ደቂቃ 30 ሰከንድ አንገት እንደዚህ አሸት አድርጎ ተንፍሶ አንገታችንን በሁሉም በኩል አዟዙረን አይናችንን ጨፍነን ትንሽ ጊዜ ሰተነው ወደ ስራችን ብንመለስ ውጤታማ ሰራተኞች፣ ጤናማ ዜጎች።
ምን ያህል ሰዓት መቀመጥ ነው ጤናማ ልንለው የምንችለው? ያው አሁን ስንቀመጥ ረዥም ሰዓት እንዲህ ያሉ እንቅስቃሴዎችን ስሩ ብለውናል። ምን ያህል ሰዓት መቀመጥ ነው ደግሞ ጤናማ የሚሆነው?
በተቻለ መጠን ከ90 ደቂቃ ባይበልጥ። ጎበዝ ሰው በየ60 ደቂቃው በአንድ ሰዓት ማለት ነው። የሚገርምሽ በአንድ ሰዓት ተቀምጦ ግማሽ ደቂቃ ግማሽ ደቂቃ 30 ሰከንድ እንዴት ረጅም መሰላችሁ! ብድግ ብሎ ትከሻውን ሰውነቱን አነቃንቆ ተመልሶ ሰው ቢቀመጥ፣ ጎበዝ የሆነ ሰው አንድ ደቂቃ ከጥሩ ትንፋሽ ጋር ልብና ጭንቅላትን የሚያገናኝ መንፈሶች፣ ሀሳቦች ከምስጋና ጋር አቤት አንድ ደቂቃ እንዴት እንደሚያድስ።
እንግዲህ ዶክተር፣ በእውነት ለመናገር እኛም በጣም ብዙ ትምህርቶችን እየወሰድንበት ያለ ቆይታ ነው። እንደው አሁን በብዛት እንደው እንደ ልምድም እየተወሰደ የመጣ የስፖርታዊ እንቅስቃሴዎች አሉ። እሱም ራሱን የቻለ ጥንቃቄ ይፈልጋል። በእርግጥ ሁሉም ሰው ተመሳሳይ ስፖርታዊ እንቅስቃሴ ያደርጋል፣ mass ስፖርት ይሰራል ማለት አይደለም። ከጤና ሁኔታ ጋር በተዛመደ ይሄ እንዲሰፋ ምን መደረግ አለበት?
እንደው ይሄ እንዲሰፋ እንደው ምኞቴ ልንገር፣ 10 ሚሊዮን ሰው፣ 10 ሚሊዮን ኢትዮጵያዊ ጠዋት ስራችንን ስንጀምር በ10 ደቂቃ 10 ደቂቃ እነዚህ እንቅስቃሴዎች በጣም የተጠኑ እንቅስቃሴዎች አሉ፣ ለማንም ሊሆኑ የሚችሉ፣ በተለይ በተለይ የነርቭ ስርዓቱ ላይና ትንፋሻችን ላይ የሚሰሩ፣ እነሱን አስፍተን ብንሰራቸው በትምህርት ቤት ቢሆን፣ በየቢሮ ቢሆን፣ በ construction site ቢሆን፣ በአበባ farm ኦች ላይ ቢሆን፣ intense የሆነው labor industry 10 ደቂቃ እንደ የመስሪያ ቤቱ culture በቃ እሱን ሳናደርግ ስራ አንጀምርም በሚባል ሁኔታ እንዴት ውጤታማ የሆንን ሰዎች፣ እንዴት ውጤታማ የሆንን የስራ force እንፈጥራለን ብዬ እላለሁ እና ያው ይሄ effort ኣችሁ ያደርሰናል እላለሁ። 10 ሚሊዮን ኢትዮጵያዊ በ10 ለጤና ስራውን ቀኑን ይጀምር።
እንደው አጠር አድርገው ይነግሩናል። እየሰሩም ስላሉ ህይወተውም ስለሆነ ከልምዶ የበለጠ ያስተምረናል ብዬ ስላሰብኩ ነው። ውሎውን አጠር አድርገው ይንገሩን። በዚህ በተለይ ከእንቅስቃሴ ጋር የተያያዘውን ውሎውን።
10 ደቂቃ ከዛ የበለጠ አይደለም። በሚገርምሽ ሁኔታ ትንፋሻችን ልብ ብንል ብዙ ሰው ትንፋሹን አያስታውስም። ደጋግመን እንላለን፣ ህይወት ደግሞ በሁለት ትንፋሾች መካከል ናት። ትንፋሻችንን ስንረሳ ህይወታችንን ረሳን ነው የምለው እኔ። ስለዚህ ከትንፋሻችን ጋር በምንሆንበት ጊዜ stress ን ወይንም ደግሞ ይህንን መጨናነቅን የምናሸንፍበት የኔ ዋናው ጥንካሬ እሱ ነው። 10 ደቂቃ የትንፋሽና የአከርካሪ አጥንትን እንቅስቃሴ ልቤንና ጭንቅላቴን አገናኝቼ ውጤታማ እናት፣ ውጤታማ ሐኪም፣ ውጤታማ የማህበር የህብረተሰብ አካል ነኝ።
በጣም ደስ ይላል። በጣም ደስ ብሎናል። ዶክተር ሰላም አክሊሉ ስለ ጊዜውም ስለ ማብራሪያውም እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
Thank you፣ በጣም አመሰግናለሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። እኛ አጋሮ የኢትዮጵያ መድን ድርጅት።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15/1967 እና በደንብ ቁጥር 20/1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858/2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ፣ በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ አቃቂ ቃሊቲ ጉምሩክ ግቢ ከአቡነ ጴጥሮስ ሐውልት ወረድ ብሎ አትክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እንግዲህ ማለዳ 1 ሰዓት የጀመረውን የተለያዩ ርዕሰ ጉዳዮችን እየዳሰስንበት የምንገኘውን የጤና ይስጥልኝ ኢትዮጵያ ነው በመከታተል ላይ የምትገኙት ክቡራን ተመልካቾቻችን፣ አብራችሁን ስላላችሁ አዎ፣ ቀጥ ብለን በተለይ ከአቀማመጥ ጋር ተያይዞ በጣም ብዙ ትምህርት የወሰድንበት ቆይታ ነበር ከዶክተር ሰላም ጋር ያደረግነው።
ቀጥ ብለን እየመራን ያለ ነው።
እንግዲህ የ2 ሰዓቱን ዜና ልንመራ ነው። ከዛ በፊት ግን የአሚርን አቀማመጥና ውሎ ምን ይመስላል የሚለውን እንመልከት። አዎ፣ እንዴት ነው?
ከዶክተር ሰላም ጋር የነበረውን interview አይቻለሁ። በቃ ከዚህ በኋላ
ብዙ ትምህርት
ታስተካክላለህ።
አዎ፣ በጣም በጣም እንደውም በደንብ ተነቃቅቼ ነው የመጣሁት። አሁን ደግሞ ቅዝቃዜ ስለሆነ ገባ ሰውነት ያዝ ስለሚያደርግ 10ሯን ደቂቃ በጠዋቱ ለሌሎችም motivation ይሆናል።
በደንብ ተረድተከዋል። በጣም ጥሩ፣ እንቀጥል።
አመሰግናለሁ። ክቡራን ተመልካቾቻችን በድጋሚ ተገናኝተናል። የሰዓቱን አጫጭር ዘገባዎች እነሆ። ለተሳሳቱ መረጃዎች ጆሮ ሳይሰጡ ፈተናቸውን በተረጋጋ ሁኔታ ለመውሰድ መዘጋጀታቸውን በባህር ዳር ዩኒቨርሲቲ የተመደቡ የ12ኛ ክፍል ተፈታኝ ተማሪዎች ገለጹ። ተማሪዎቹ በመጀመሪያ ዙር ፈተና ባልተጣራና ምንጩ በማይታወቅ መረጃ ፈተናቸውን ሳይፈተኑ በቀሩ ተማሪዎች ላይ የተወሰደው እርምጃ ትምህርት እንደሆናቸውም ተናግረዋል። ቤተሰብ ለእኛ ብዙ ነገር አድርጎ ነው ያስተማረን ያሉት ተማሪዎቹ ወደ ዩኒቨርሲቲ መግቢያ ውጤት ማምጣት የሚቻለው ከየአቅጣጫው በሚናፈስ ወሬ ሳይሆን ፈተናውን ተረጋግቶ በመስራት ብቻ ነው ብለዋል። ተማሪዎች በፈተና ወቅት ከየአቅጣጫው በሚመጣ መረጃ ሳይረበሹ በእውቀታቸው ብቻ መፈተን እንዳለባቸውም ተፈታኞቹ ተናግረዋል። በባህር ዳር ዩኒቨርሲቲ ከ25 ሺህ በላይ የተፈጥሮ ሳይንስ ተማሪዎች ፈተናቸውን በመውሰድ ላይ ይገኛሉ። በሲዳማ ክልል በልማት ዘርፎች ውጤታማ ተሞክሮችን የማስፋት ስራ የትኩረት አቅጣጫ ተደርጎ እየተተገበረ መሆኑን የክልሉ ፕላንና ልማት ቢሮ አስታወቀ። የሲዳማ ክልል ፕላንና ልማት ቢሮ ኃላፊ ወይዘሮ መዓዛ መንግስቱ 2014 በበርካታ ፈተና ውስጥ ውጤት የተመዘገበበት ዓመት መሆኑን ጠቁመው ኢኮኖሚውን ለማረጋጋት የተደረጉ ማሻሻያዎች የነበራቸው ድርሻ ከፍተኛ መሆኑን አስታውሰዋል።
በተለይም የኢኮኖሚ ሪፎርሙ አካል በሆነው የበጋ ስንዴ ልማት የተገኘውን ተሞክሮ ማስፋፋት ትኩረት ከተሰጠባቸው አቅጣጫዎች መካከል አንዱ መሆኑን አመልክተዋል። በክልሉ ባለፈው በዓመት በ138 ሄክታር መሬት ላይ በሙከራ ደረጃ በተካሄደው የበጋ መስኖ ስንዴ ልማት ከ2740 ኩንታል በላይ ምርት መገኘቱንም ጠቅሰዋል። በተያዘው 2015 በጀት ዓመት ተሞክሮውን በማስፋት እንደ ሀገር የስንዴን ምርት ወደ ውጭ ለመላክ የተያዘውን እቅድ ለማሳካት ከ10 ሺህ ሄክታር በላይ መሬት ላይ በበጋ መስኖ ስንዴ በማልማት ከ400 ሺህ ኩንታል በላይ ምርት ለመሰብሰብ ታቅዶ ወደ ስራ መገባቱን አመልክተዋል። ዘገባው የኢዜአ ነው። በኢትዮጵያ ባለፉት 3 ወራት ብቻ በተለያዩ ተቋማት ላይ የተሰነዘሩ ከ1600 በላይ የሳይበር ጥቃቶችን ማክሸፍ መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። የጥቃቶቹ ሙከራ አብዛኞቹ በፋይናንስ፣ በትምህርት ተቋማትና በሚኒስቴር መስሪያ ቤቶች ላይ ያተኮሩ መሆናቸውም ታውቋል። በመረጃና መረብ ደህንነት አስተዳደር የሳይበር ጥቃት ትንተና ቡድን መሪ አቤል ተመስገን ለኢዜአ እንደገለጹት ባለፉት 3 ወራት በኢትዮጵያ ላይ የተሞከሩ ከ1600 በላይ የሳይበር ጥቃቶችን ማክሸፍ ተችሏል። በኢትዮጵያ ሊደርስ የነበረውን አደጋ የማዳን አቅም እየጎለበተ መሆኑን የገለጹት ቡድን መሪው የሳይበር ወንጀል ሁልጊዜም ኢተገማች በመሆኑ መጠንቀቅ እንደሚገባ አስገንዝበዋል። ተቋማት የራሳቸው የመቆጣጠሪያ ማዕከላት በማቋቋም የመከላከል ስራዎችን ሊሰሩ እንደሚገባም አስረድተዋል። አስተዳደሩ የመንግስትና የግል ተቋማትን የማማከር አገልግሎቶችን እየሰጠ እንደሚገኝም ገልጸዋል። ሲንጋፖርና ቪየትናም የሁለትዮሽ ግንኙነታቸውን ለማጠናከር መስማማታቸው ተገለጸ። ሁለቱ ሀገራት በታዳሽ ኃይልና በካርበን ንግድ ዙሪያ ላይ ነው በጋራ ለመስራት የተስማሙት። ይህም የካርበን ቴክኖሎጂን በማሳደግ የአየር ንብረት ለውጥን ለመግታት አይነተኛ ሚና አለው ነው የተባለው። ሀገራቱ በሳይበር ደህንነትና በቴክኒክና ሙያ ዘርፍ በጋራ ለመስራት መስማማታቸውን የዘገበው ሲኤንኤን ነው። ክቡራን ተመልካቾቻችን የሰዓቱ ዜናዎች አበቁ። ስለተከታተላችሁን ከልብ አመሰግናለሁ። ጤና ይስጥልኝ ኢትዮጵያ እስከ 2 ሰዓት ተኩል ድረስ ከእናንተ ጋር ይቆያል። መልካም ቆይታ ይሆንላችሁ። ወደ እናንተ ልመለስ።
እናመሰግናለን።
አመሰግናለሁ።
ፀጉሯን አበጥራ ገበያ የምትወጣው ሱፍ መጣሁ አያቴ።
እንቆቅልህ አንድ ቦታ ሆኖ በሁሉ ጋር የሚገኝ።
ምን አቅል አንድ ቦታ ሆኖ በሁሉ ጋር የሚገኝ አባቴ።
እኮ እንዴት እንዴት?
ና ላሳይህ አያቴ። አባቴ መኝታ ቤት ሆኖ ሞባይል ካርድ ይሞላል። አየው ይኸው፣ ና ና ና ተከተለኝ። የትምህርት ቤት ክፍያ የሚከፍለው ከቤት ሳይወጣ ነው። እውነት አያቴ? ና ተከተለኝ። አየው፣ የዋይፋይም እዚሁ ቤት ውስጥ ነው የሚከፍለው። የት ሄደ?
የዲኤስቲቪ ክፍያም በስልኬ እከፍላለሁ። አንድ ቦታ ሆኜ በሁሉ እገኛለሁ።
ውድ ጊዜያችንን ቆጥበናል፣ ዘመኑንም መስለናል።
በትክክል።
አዋሽ ብር በሁሉም ቦታ። አዋሽ ባንክ።
ልጄ።
ምን ሆነ ነው አባዬ?
ሰውነቴ ሞቀኝ ይተወኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር።
ትኩሳት አለህ እኮ አባዬ። መቼ ነው የጀመረ?
ትላንት ቀን ጀመረኝ፣ ዛሬ አጣድፈኝ።
በል ያዘኝ፣ ወደ ጤና ተቋም እንሂድ።
እኔማ የጀመርኩትን ልጨርስ ብዬ ነበር።
ማንቀጥቀጥም ሆነ ብርድ ብርድ ካለ።
አቶ ከማል፣ የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ሕክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቶ ጥሩ አልነበረም።
ስራ ስራዬን ሳይ
አሁን የምሰጦትን መድኃኒት በትዕዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሎታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ።
እንዳልሽኝ አደርጋለሁ።
ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ለኮድ 3 የሜትር ታክሲ አሽከርካሪዎች ባለንብረት ማህበራት በሙሉ ጉዳዩ በታክስና ተያያዥ ጉዳዮች ላይ ውይይት ማድረግን ይመለከታል። የአዲስ አበባ ገቢዎች ቢሮ የፊታችን ሐሙስ ጥቅምት 10 ከጠዋቱ 2 ሰዓት ከ30 አንስቶ በካፒታል ሆቴል በታክስ አከፋፈልና ተያያዥ ጉዳዮች ዙሪያ የግማሽ ቀን ውይይት ስለሚያካሄድ የሚመለከታችሁ የማህበራቱ ኃላፊዎች ሶስት ተወካዮቻቸውን በመላክ የውይይቱ ተሳታፊ እንድትሆኑ ጥሪውን እያስተላለፈ፣ ተሳታፊዎች ማንነታችሁንና ኃላፊነታችሁን የሚገልጽ መታወቂያና ከማህበራቱ ለዕለቱ ስብሰባ የተጻፈላችሁን የተሳትፎ ደብዳቤ ዋናውንና ፎቶኮፒ ይዛችሁ በዕለቱ እንድትገኙ ያሳስባል። የላቀ ገቢ ለከተማችን ሁለንተናዊ ብልጽግና። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ።
አብራችን ስላላችሁ ከልብ ነው የምናመሰግነው። አሁንም ቆይታችን ይቀጥላል። እንግዲህ የተለያዩ ጉዳዮችን እያነሳን እንቀጥላለን። አሁን የበጎ ፈቃደኝነትን ጉዳይ በተመለከተ አንድ መረጃ ነው ወደ እናንተ ወደ ተመልካቾቻችን እናድርስና በዚህ ጉዳይ ላይ ሰፋ ያለ ቆይታ ከእንግዶች ጋር የምናደርግ ይሆናል።
ያው በደቡብ ክልል በበጎ ፈቃድ አገልግሎት የዜጎችን ማህበራዊ ችግሮች ለማቃለል የተደረገው ጥረት ስኬታማ መሆኑን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ ተናግረዋል።
የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ 19ኛውን የጋራ ጉባኤውን ትላንት በዲላ ከተማ ማካሄድ ጀምሯል። በጎ ፍቃድ አገልግሎት የተገኘውን ተሞክሮ በማስፋት የዜጎቹን ማህበራዊ ችግር ተጋላጭነት ለማስወገድ የህዝቡን የመረዳዳት ባህላዊ እሴቶች በማጎልበት ላይ በትኩረት መስራት እንደሚገባም በዚሁ ጉባኤ ላይ ተመላክቷል።
ዶክተር ዲላሞ ኦቶሬ እንደገለጹት በክልሉ ለማህበራዊ ችግር ተጋላጭ የሆኑ የህብረተሰብ ክፍሎችን ለማቋቋም ጥረት እየተደረገ ነው። በክልሉ ካለፉት 3 ዓመታት ጀምሮ እየተገበረ በሚገኘው የክረምት በጎ ፈቃድ አገልግሎት ድጋፍ የሚሹ አረጋውያንና አካል ጉዳተኞችን በየደረጃው ተጠቃሚ ማድረግ መቻሉንም ገልጸዋል።
ዶክተር ዲላሞ አክለውም በክልሉ በተለያየ ምክንያት ወደ ጎዳና የወጡ ታዳጊዎችን ጨምሮ የተጋላጭነት ችግር እየጨመረ ስለመምጣቱም ጠቅሰዋል። በማይመች ሁኔታ በስራና በጎዳና ላይ የሚገኙ ህጻናትን ወደ ቤተሰቦቻቸው ለመመለስም ትምህርት ቤት እንዲገቡም ለማስቻል አስፈላጊውን ድጋፍ ማድረግ እንደሚገባም ነው ያሳሰቡት።
ሁለት እንግዶች አሉን እዚህ ጉዳይ ላይ ቆይታ ለማድረግ። የመጀመሪያው እንግዳችን አቶ ተመስገን ታደሰ ይባላሉ። ፍቅር መጋራት በጎ አድራጎት ድርጅት መስራች ናቸው።
ሌላኛው እንግዳችን አቶ በላይ ንጉሴ ይባላሉ። የአስካል በጎ አድራጎት ማህበር መስራችና እንዲሁ በበጎ ፍቃድ ስራ ላይ የተሰማሩ ሰው ናቸው።
ስራ አስኪያጅ ናቸው።
ጤና ይስጥልን፣ እንኳን ደህና መጣችሁ።
ሰላም።
እናመሰግናለን ስለ ጊዜያችሁ በጣም። እንግዲህ ስለ በጎ አድራጎት ስራችሁ ለሌሎቹም ትምህርት እንዲሆን እናንተም እየሰራችሁ ያላችሁትን ስራ ለመነጋገር ነው እዚህ የተገኛችሁትና ስለ ጊዜያችሁ እጅግ አድርገን እናመሰግናለን። ከአቶ ተመስገን እንጀምርና በተለያዩ ማረሚያ ቤቶች ላይ ነው የእናንተ የበጎ ፍቃድ ድርጅት እየሰራ ያለውና ለታራሚዎች የምታደርጉት ድጋፍ ምን ይመስላል? ምን አይነት ነው አይነቱ? ከዚህ ቀደም የተለያዩ ድጋፎችን እናያለን የበጎ ፍቃድ ስራዎችን እና ማረሚያ ቤቶች ላይ ለእኔ አዲስ ነው። ምንድን ነው የሚሰራው? የታራሚዎች ውስጥ ምላሽ ምን ይመስላል?
አመሰግናለሁ ስለሰጣችሁን እድል። ፍቅርን መጋራት በጎ አድራጎት ድርጅት ስራ አስኪያጅ እና መስራች ነኝ። ማረሚያ ተቋም ላይ የምናደርገው ድጋፍ ሴቶችና ህፃናት ላይ ትኩረት አድርገን ነው የምንሰራው። በአጋጣሚ ህፃን ይዞ የሚታሰሩ እናቶች፣ እርጉዝ ሆነው የሚገቡ እናቶች፣ እዛም ይወልዱ፣ ከዛም ደግሞ አሳዳጊ የሌለው ህፃናትን ይዞ ህግ ጥላ ስር ያሉ እናቶችን ላይ ነው ወደ ትኩረት የምናደርገው። ዛሬ 11 ዓመት ነው ስራ ከጀመርን። ማረሚያ ቤት አገልግሎት በሚል ነው የጀመርነው። ዛሬ ሶስተኛ ዓመታችን ነው። ፍቅርን መጋራት በጎ አድራጎት ድርጅት የሚል ህጋዊ ሰውነት ካገኘ ማለት ነው። የሴቶች የንጽህና መጠበቂያ በማጣታቸው ምክንያት ቁጭ ካሉበት የማይነሱ እህቶችን አገኘን። ሐዋሳ ማረሚያ ላይ የታሰረውን ሰው ለመጠየቅ በሄድንበት ወቅት ላይ ከዚህ እነሱን ካየናቸው በኋላ ግን ብዙ ሴቶች በተለይ ማረሚያ ቤት ሴቶች ንጽህና መጠበቂያ በማጣት፣ ሳሙና፣ የተለያዩ ማቴሪያል በማጣት ጠያቂ የሌላቸው ሴቶች ችግር ላይ ይሆናሉ በሚል ጀመርን።
የምናደርገው ድጋፍ ሳሙና፣ አልባሳት፣ የሴቶች የንጽህና መጠበቂያ፣ ለህፃናት የሚሆን የሚበላ ነገር፣ ለወላጆቻቸው ትምህርት ማረሚያ ተቋም ላይ ከመሆናቸው የተነሳ ትምህርት ያቋረጡ ልጆችን ወደ ትምህርት ቤት ገበታ የመመለስ ስራ በስፋት እየሰራን ነው ያለነው ማረሚያ ተቋም ላይ ማለት ነው።
እንግዲህ ሌላኛው እንደዚህ የበጎ ፍቃድ ስራ ላይ የተሰማሩት አቶ በላይ ንጉሴ አስካል የበጎ ፍቃድ የበጎ አድራጎት ድርጅት መስራችና ስራ አስኪያጅ ናቸው። በእናንተስ በኩል በተለይ የበጎ ፍቃድ አገልግሎታቸው ምን ይመስላል? ማንን ትኩረት ያደረገ ነው?
አመሰግናለሁ። አቀማመጤ ትክክል ነው አይደለ?
ትክክል ነው።
አስካል እንደው ዝም ብለን ፍሬ ማለት ነው። በነገራችን ላይ አስካል የግዕዝ ቃል ነውና ፍሬ ማለት ነው። ያው ልጆች ላይ ነው እኛ የምንሰራው። ያው ልጆች የዛሬ አበባ የነገ ፍሬ አይደለም የሚባሉ። ስለዚህ በአበባነት ያሉ ልጆችን ለፍሬ ማብቃት አለብን፣ ለፍሬ ማድረስ አለብን፣ ለሀገር የሚጠቅም ፍሬ ማፍራት አለብን በሚል እሳቤ ነው እንትን ያለውና በአብዛኛው ከጨቅላ ህጻናት ጀምሮ እስከ 18 ዓመት ባለው range ውስጥ ህጻናትን ድጋፍ ማድረግ ማለት ነው። የድጋፉ ደግሞ ልዩ መልክ አለው። ጤና አንደኛው ድጋፍ የምንሰጥበት አንዱ መስካችን ነው። ትምህርትም አለ። ልጆች ነገ ኢትዮጵያችን የተማሪ ሰው ኃይል ያስፈልጋታል። ከዛ ባሻገር ደግሞ የመሰረታዊ ፍላጎት ድጋፎች አሉ። ሰው ለመኖር የሚያስፈልጋቸው ነገሮች አሉና እነሱ መደገፍ አለ። ሌላው በጣም እየሰራንበት ያለው ደግሞ የልዩ ፍላጎት ነው። ልጆች ከመደበኛ ትምህርታቸው ባሻገር ሌላ ውስጥ የተደበቀ አለ፣ ፈጣሪ የሰጣቸው ነገር አለና እሱ እንዲያወጡስ ማስቻል ማለት እሱ መኮርኮር ነው እና like እንደዛ የምናደርጋቸው ከሆነ ለሀገርም በደንብ ጠቃሚ ዜጋ መሆን ይችላሉ እና እንደው ተሻጋሪ ትውልድ ለመፍጠር ነው የኛ ሀሳቤ ማለት ነው። ያው ታውቃላችሁ ህጻን ላይ ዛሬ ስንሰራ ያው ቀብድም አይደለ፣ ያው ለኢትዮጵያ ቀብድ ነው ህጻን ላይ የምንሰራ ከሆነ ማለት ነውና ይህን የምናደርግ ከሆነ ነገ ኢትዮጵያ በኢኮኖሚ፣ በፖለቲካ፣ በተለያዩ መስኮች የተሟላ መሆን ትችላለች እና እንደ ህጻናት ላይ እናተኩር ብለን ይህን እያደረግን እንገኛለን።
ለሁለታችሁም የሚሆን ጥያቄ ነው ያሁን የምንጠይቀው። የመደጋገፍና መረዳዳት እናንተ እየሰራችሁት ነው፣ እየኖራችሁት ነው። ከሌላው በተለየ እንደ ስራም እንደ ድርጅትም ከፍታችሁት በደንብ እየተንቀሳቀሳችሁበት ነው እና ባህል ሆኖ መቀጠል አለበት። እውነት ነው፣ መተጋገዝ መደጋገፍ አለ በሀገራችን። ግን ደግሞ ያልታዩ ቦታዎች ላይ ያልታዩ የማህበረሰብ ክፍሎችን በደንብ ማገዝ አለብን አሁንና ይህ መደጋገፍና መረዳዳት ባህል እንዲሆን ምን መደረግ አለበት ይላሉ አቶ ተመስገን?
ባህል ሆኖ እንዲቀጥል already እኛ በምንሰራው ተቋም አንጻር ወይም ደግሞ በማረሚያ ተቋም ላይ ያሉ ወላጆቻቸው ታስሮ ትምህርት ያቋረጡ ልጆች target አድርገን 3 ዓመት እየሰራን ያለ ነው። ከሱ ቢነሳ መረዳዳት፣ የመደጋገፍ፣ አንድ አባወራ የዛ ቤት ያለው አባወራ ከታሰረ ልጆች ጎዳና ይወጣሉ፣ አረብ ሀገር ይሰደዳሉ። የተለያየ ግፍ ላይ የተለያየ ጎዳና የመውጣት ህይወታቸው ይበላሻል እና እኛ በትንሹ በማህበረሰቡ ላይ እየገባን መረዳዳት፣ እኔ ካልታሰርኩ ጎረቤቴ ታስሮ ከሆነ ልጁን የማስተማር፣ ያን ቤት የመጠየቅ፣ የዛኛውን ጎረቤት ማሳ እንዲታረስ የማድረግ፣ መሬት ጾም እንዳያድር የሚለው መንግስት የያዘውን አካሄድ ከዛሬ 3 ዓመት በፊት ጀምረን እኛ እያስተማርን ማህበረሰቡን፣ እኔ ከታሰርኩ አንዱ ባለቤት ከታሰረ ሚስትየው ማረስ አትችልም። ስለዚህ የመረዳዳትን ባህል እንዲያደርግ ካለ አንደኛው መስጣት፣ ካለሽ ማካፈል፣ ለእኔ የሚሆነውን ነገር ከኔ ከተረፈ ሳይሆን ካለኝም ጭምር ለዛኛው ሰውዬ ማድረግ ባህል ማድረግ። አሁን እየታየ ደካማ ሰዎችን ቤት መንግስታችን እየሰራ ያለው ያ ጥሩ ተሞክሮ ነው።
የማደስ
እንደዛም ሁሉም ደግሞ ማህበረሰብ ገጠር ድረስ እና የመረዳዳት የመደጋገፍ ባህሉን ቋሚ አድርጎ እድር ላይ ሊሆን ይችላል፣ የተለያየ ቦታ ላይ መደጋገፍ ባህል እንደሆን ወሳኝም ነው። ሁለተኛ ደግሞ ካለሽ ደግሞ ማካፈል፣ ያለውን ደግሞ ለሌላ ሰው share ማድረግ አሁን አሁን ባህል እየሆነ ነው የመጣው እና ሁሉም ሰው አትኩሮ ጎረቤቱን እንዲጠይቅ፣ የጎረቤቱ ችግር የሱ እንደሆነ እንዲያይና ባህል እንደሆን እንዲቀጥል ትውልዱ ሁሉ ህፃናትም ጭምር የሚያድጉ ህፃናትም ጭምር መስጣትም መቀበልም ብቻ ሰው መስጣትንም ማካፈልንም ጭምር ባህል አድርጎ እያደጉ ነው ብዬ ነው የሚያስበው። ይህ ከቀጠለ ባህል ይሆናል የሚል አመለካከት ነው ያለኝ።
አቶ በላይ።
እሺ፣ ቆንጆ ጥያቄ ነው ያነሳሽልኝ። ወደ ባህል እንዲሆንና exist ውስጣችን እንዲገባ ለማድረግ የመጀመሪያ ኢትዮጵያዊነታችን ማሰብ ያስፈልጋል አይደለ? ሌላ ሰው መጠበቅ የለብንም። እንደ ሀገርም ስናስበው እኔ እችላለሁ ካለን ብዙ ሰዎች እኮ አሉ አይደለ? እና የሆነ የሚያነሳሳ ሰው ነው የሚያስፈልገው፣ platform ኡ ነው እንደዚህ የሚያስፈልገው። እና ስለዚህ እኔ ኢትዮጵያዊ ማሰብ አለብኝ። እኔ ኢትዮጵያዊ ነኝ፣ እሱ ኢትዮጵያ፣ አንቺ ኢትዮጵያ ነሽ እና ስለዚህ ሌላ ሰው አንጠብቅም ማለት ነው። ሁለተኛው ደግሞ ሰው መሆናችን እንደ ሰውነት ስናስበው አይደለ፣ አሁን ብርቅ የሆነ ሰው ረዳ ሲባል ብርቅ ይሆናል፣ ግን እንደዛ አይደለም እኮ አይደለ? እና ሰው መሆናችን በደንብ ማሰብ አለብን። እየኖርን ያለነው ምንድን ነው? ምንድን ነው ያደረግን ያለነው? የሚጠበቅብን ነገር ያደረግን እንደው ዝም ብለን ብናነሳ የኢትዮጵያን አየር የተነፈስን ነው፣ ፀሐይ የሞቅን ነው እና ምን አደረግን አሁን ለኢትዮጵያ አይደለ? ምንም ያደረግን አይደለም። እና ቢያንስ በዚህኛው ሰዎችን በማገዝ ቅርብ ያለውን ሰው፣ ሩቅ የግድ ድርጅት መመስረት አያስፈልግም እኮ፣ ቅርብ ሰው አለ እንደዚህና ብዙ መተጋገዝ ያለበት መርዳት ያለበትና እሱ ነው። ከዛ መሰረታዊ ነገር ምንድን ነው? ዘላቂነት ያለው ነገር ነው። ብዙ ነገር እዚህም እዛ የሚፈነዱ ብዙ ነገሮች አሉ፣ በጎ ስራዎች አሉና ግን ዘላቂነት የላቸው። ለምሳሌ በጣም ላይ ይደርሱና ከዛ በኋላ ደግሞ ወደ ላይ ወደ ታች ይወርዳሉና እነኛ የምንሰራቸው ስራዎች በትክክል የተጠና ስራ መሆን አለበት አይደለ? እንደዛ የማይሆን ከሆነ አንደኛ በትክክል ሰዎችን address ማድረግ አንችልም። ከዛ ባሻገር ደግሞ እኛ እንሰለቻለን። ያ ደግሞ ምንድነው የተጠና ነገር አሁን የእኛን ብነግርሽ ስራችን እንዲሆን የምንፈልገው ዘላቂነት ባለው መልኩ ነው። አሁን ሰሞኑን የምንጀምረው አለ፣ ቅዳሜ ቅዳሜ ልጆችን እያስጠናን፣ ትምህርት እያስተማርን፣ ምግብ እየመገብን የማስጌ ስራ ነው የምንሰራውና አንድ ቀን ሰርተሽው የሚቆም ከሆነ ትርጉም የለውም ራሱ አይደለ። ስለዚህ በዚህኛው አውድ የውስጣችን እንዲገባ ማድረግ እንችላለን ማለት ነው።
የበጎ ፈቃድ አገልግሎት በጣም በኢትዮጵያ ያው በቅርብ ዓመታት በተደራጀ መልኩ እየተሰራ ቢሆንም ብዙ መስፋት ብዙ ጥረትን የሚጠይቅ ነው። በተለይ ማዕከል ላይ ብቻ መሰብሰብ የለበትም። አዲስ አበባ ብቻ ማዕከል ማድረግ የለበትም። በሁሉም የሀገሪቱ አካባቢዎች ድጋፍ የሚሹ ዜጎች አሉን እና በጎ ፈቃደኝነት ደግሞ ገንዘብ ብቻ አይደለም፣ ጊዜ፣ ጉልበት፣ ሀሳብ መስጠትን ይጠይቃል እና ከዚህ አንጻር ምን እናድርግ፣ ይሄ አገልግሎት እንዲሰፋ ምን መደረግ አለበት ይላሉ አቶ ተመስገን? ከእርሶ እንጀምር።
እንደ ፍቅርን መጋራት በጎ አድራጎት ድርጅት ጊዜያችንንም አቅማችንም ያለንንም እውቀት invest እያደረግን ነው። በነገራችን 11 ዓመታችን ነው ስራውን ከጀመርን። በነፃ ነው የምንሰራው፣ ክፍያም አይከፈልንም። በነፃ service ነው የምንሰጠው። ነገር ግን ይሄኛው በጎነት፣ እንደዚህ አይነት በጎነት ቅድም ወዳጄ እንዳለ ያ እንዲቀጥል ወይም ደግሞ በጎነት እንዲዘምን ሁሉም ማህበረሰብ ያን በጎነት የተቀበልነው ብዙ እንደሆነ ያም ሁሉ ደግሞ የተቸገረውን ብዙ ነው። ጊዜም መስዋዕት አድርገ ጉልበቴም መስዋዕት አድርገ የተቸገሩትን መርዳት መታደል ነው። ጎዳና የወጡትን ወይም ደግሞ አሳዳጊ የሌላቸውን ህፃናትን ማስተማር መታደል ነው። ነገ እዛ ውስጥ መንግስት ሊኖር ይችላል። ነገ እዛ ውስጥ ሀገርን የሚመሩ ሰዎች እዛ ውስጥ ይኖራሉ እና ሀገርን እንደ መታደግ ነው። ስለዚህ በጎነቱ ወጣቱን ውስጥ አሁን እየታየ ያለ በጎነት በጣም ምርጥ ነው። የተለያዩ አካባቢዎች ከአንድ ከተማ ሄዶ ሌላ ከተማ ላይ በጎነት የሚሰሩ ሰዎች ሰፈሪን ከማጽዳትም ጭምር ደካማ ቤት ከመስራትም ጭምር በጎነቱን አሁን ትውልዱ በደንብ አድርጎ እየያዘው ነው ያለውና ይሄ ከቀጠለ መንግስትም የያዘው አቅጣጫ ብልጽግና በሁሉም አቅጣጫ ነው የሚሆነው ብዬ ነው የሚያስበው። ስለዚህ የተማረ አይምሮ፣ የተሻለ mind ይኖራል፣ የተሻለ አመለካከት ይኖራል ትውልዱ ላይ። ስለዚህ ይሄ በጎነት እንዲቀጥል ሁሉም ሰው አስተዋጽኦ የራሱን አስተዋጽኦ ካረገ መደጋገፍ ወሳኝ ስለሆነ አንዱ አንዱን መደገፍ፣ አንዱ አንደኛውን መደገፍ ወሳኝ ስለሆነ ይሄ በጎነት እንዲቀጥል ሁሉም ማህበረሰብ አሁንም ባለው እንቅስቃሴ ጨምሮ በአንድነት መነሳት የአንድ ሰው ጉዳይ አይደለም፣ የሁሉም እንደሆነ ሁሉም የድርሻውን ከተወጣ በጎነቱ እየበለጸገ ይሄዳል፣ በጎነቱ ራሱን ያሳያል የሚል አመለካከት ነው ያለን።
አቶ በላይ እዚህ ላይ የሚጨምሩት ካለ?
መጀመሪያ አንድ በጎ ስራ በምንሰራበት ሰዓት ላይ መጀመሪያ ምንድን ነው መድረስ የምንፈልገው? ምንድን ነው ማድረግ የምንፈልገው? ማህበረሰብ መለወጥ ነው፣ ሰዎችን ማብላት ነው፣ ጭንቅላታቸውን መቀየር ነው። እሱ ያስፈልጋልና ሁሉም ሰው ዳቦ አይፈልግም አይደለ? ሌላ የሚጎሉ በጣም በርካታ ነገሮች አሉና ስላለን ብቻ አናደርግም። እዛ የሚፈልገውን ሰው ማወቅ አለብንና ቅርብ ለምሳሌ ብዙ ባለጸጎች ምናምን አሉና ቢያንስ ምንድነው በተቋም ደረጃ የተደራጁ አሉ፣ በግለሰብ ደረጃ የሚሰሩ አሉና አንድ ላይ collaborate አድርጎ መስራት የበለጠ ቆንጆ ነው የሚሆነው እና አንድን ጉዳይ የተለያዩ ሰዎች እዛም እዛም ሲሰሩ ጥሩ አይደለም። እሱኛውን ሰብሰብ ሰብሰብ ብለን እኛ በጎ አድራጎት ድርጅቶችን ብንሆን ራሱ በትክክል ዘላቂነት ያለው ስራ እንደዛ ነው። እኛም እንደ ድርጅት እየሰራን ያለው እንደሱ ነው። በዘላቂነት መስራት አለብን የሚል እይታ ነው እኔ ያለኝ ማለት ነው።
በጣም እናመሰግናለን ስለ ጊዜያችሁ። የፍቅር መጋራት በጎ አድራጎት ድርጅት መስራች አቶ ተመስገን ታደሰ እንዲሁም ደግሞ የአስካል በጎ አድራጎት ድርጅት መስራችና ስራ አስኪያጅ አቶ በላይ ንጉሴ ስለ ጊዜያችሁም ስለ ማብራሪያውም እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
Gara jabeenyaan manni hodhaan diigameera.
Diigame hoo sana bakka mana shan.
Gazzaba du'aadhaan lafa kana hundarraa buqqisee warra xindii 5, xindii 6, xindii 4, xindii 3 qotu hundee qabanii nu buqqisan.
Jabbileen qe'ee marrattu sangaan fardaa dirree imimsu har'a hin jiru.
Lafuma isaarraa fuudhanii kaan gurguraniit asirratti investi godhu. Gara bitaa kana hin gurguru, gara mirgaa kanarratti immoo investi godhatu jechuudha. Isumarraa fudhatanii tokko.
Gubbaa isaarraa bosonni lalisaa kan jiru gaarri Inxooxxoo jala isaa bishaantu yaa'a.
Ganna ganna akkasitti iyyuu waraabbanna. Bona garuu baay'ee rakkoo cimaa nurra jira.
Irrumatti wal finnaa kun asumatti dhumnaa asumatti beelaa bishaaniif dhufe kun hundu.
Buufata fayyaa hin qabnu. Qabaachumatti hin yaalamne iyyuu ganna kanarratti.
Gaafiin Finfinnee wajjin wal qabatuu fi daangaa bulchiinsaa wajjin wal qabatu gaafii Oromoota hundaati.
Oromiyaan lafa Finfinnee weerarus hin jiru. Finfinneenu kan Oromiyaati. Bulchiinsi mootummaa naannoo Oromiyaa teessoo isaa Finfinneedha. Kaayyoon isaa daangaa bulchiinsaa qofa teechisuudha. Akkaataa uummanni gaafateen deebii kennuudha. Kan godhames kana.
ወሰን ማካለሉ ግብ አይደለም። ስራችን ውጤታማ ነው ብለን እኛ የምንለካው እዛ ያለው ነዋሪ ህይወት ሲቀየር ነው።
ቀጥለናል። የቢዝነስ ጉዳዮች ላይ ደርሰናል። እሱ ደግሞ ህብር ሙልጌታ እዚህ ስቱዲዮ ትገኛለች። ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት አደራችሁ? እንዲሁም ተመልካቾቻችን እንዴት አድራችኋል? እንደተለመደው እንግዲህ በቢዝነስ መረጃችን የተለያዩ የሀገር ውስጥና የውጭ መረጃዎችን ይዘናል። ቀዳሚ የምናደርገው እንግዲህ በኢትዮጵያ አየር መንገድ የስኬት ጉዞ ውስጥ እንግዲህ የቦይንግ 787 አውሮፕላኖች የላቀ ሚና ያላቸው መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። እንግዲህ የኢትዮጵያ አየር መንገድ የቦይንግ 787 አውሮፕላን ወደ ሀገር ውስጥ በማስመጣት አገልግሎት መስጠት የጀመረበትን ነው 10ኛ ዓመት የቦይንግ ኩባንያ ምክትል ስራ አስፈጻሚና ከፍተኛ ኃላፊዎች በተገኙበት አክብሯል። አየር መንገዱ እንግዲህ በወቅቱ ቴክኖሎጂ እጅግ የረቀቁ የተባሉትን ለመንገደኞች ምቹ ከሆኑ አውሮፕላኖች አንዱ የሆነውን ቦይንግ 787 አውሮፕላን ከዛሬ 10 ዓመት በፊት በማስመጣትም በአፍሪካ ቀዳሚው አየር መንገድ ነው። እንግዲህ የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው በአየር መንገዱ የስኬት ጉዞ የቦይንግ አውሮፕላኖች አገልግሎት መስጠት ከጀመረበት ጊዜ አንስቶ የላቀ ሚና መወጣታቸውንም እንዲሁ ተናግረዋል። አየር መንገዱ ዛሬ ላይ 27 የቦይንግና የቦይንግ 787 ድሪም ላይነር የመንገደኛ አውሮፕላኖች እንዳሉት ገልጸው አውሮፕላኖቹም በዘርፉ የረቀቀ የተባለ ቴክኖሎጂ እየተገጠመላቸው መሆኑንም እንዲሁ ተናግረዋል። በቀጣይ አየር መንገዱ ስኬቱን በማስቀጠል ወደ ላቀ ደረጃ ለማድረስ ተጨማሪ የቦይንግ 787 አውሮፕላኖችን በማስመጣት ወደ አገልግሎት እንዲገቡም ያደርጋል ብለዋል። በዚሁ በዓል ላይ የቦይንግ ኩባንያ ምክትል ፕሬዚዳንትም ማይክ ሴኔት በአፍሪካ በስኬቱ መሪ ከሆነው የኢትዮጵያ አየር መንገድ ጋር መስራታችን በእጅጉ ደስተኛ ነንም ብለዋል። በቀጣይም እንግዲህ አየር መንገዱ ወደ ላቀ ደረጃ ለመጓዝ በሚያደርገው ጥረት የቦይንግ ኩባንያ አብሮ የሚዘልቅ መሆኑንም እንዲሁ ገልጸዋል። በኢትዮጵያ አየር መንገድ ሰራተኞች በትብብር የመስራት ልምዳቸው አስደናቂ መሆኑንም እንዲሁ ገልጸው አየር መንገዱ በላቀ መልኩ ቁመናውን እንደሚቀጥልም እንዲሁ ተናግረዋል። ዘገባውንም ከኢትዮጵያ ዜና አገልግሎት ነው ያገኘነው። ወደ ሁለተኛው ዘገባችን ነው የምናልፈው። ኢትዮጵያ እንግዲህ ለመጀመሪያ ጊዜ ለኮላና ለእጅ ሎሽን አገልግሎት ለምርት የሚሆነውን ግብአት ጀላቲን የተባለ ምርትን ወደ ውጭ በመላክ የውጭ ምንዛሬ ማግኘቷን የኢንዱስትሪ ሚኒስቴር አስታውቋል። የሚኒስቴሩ የስራ ኃላፊዎችና እንዲሁም የመገናኛ ብዙኃን ባለሙያዎች ለኮላና የእጅ ሎሽን ግብአት የሚሆነውን ጀላቲ የተባለው ምርት የሚያመርተውን ጂሲንግ ጃንግ ፋብሪካን እንዲሁ ጎብኝተዋል። ፋብሪካው በሞጆ ከተማ የሚገኝ ሲሆን ምርቱን ለማምረት የቆዳ ተረፈ ምርቱን የሚጠቀም ሲሆን እንግዲህ በፋብሪካው እንቅስቃሴ ወቅት በተጎበኘበት ወቅት ነበር ይህንንም መመልከት የተቻለው። ፋብሪካው በአሁኑ ወቅት ለ200 ኢትዮጵያውያን የስራ እድል የፈጠረ ሲሆን ምርቱም በአሁኑ ወቅት በዋናነት ወደ ቻይና እየተላከ በውጭ ምንዛሪ ግኝት የድርሻውን እያበረከተ ስለመሆኑም ነው የተገለጸው። በኢንዱስትሪ ሚኒስቴር የውጭ ምርቶች ተወዳዳሪነት መሪ ስራ አስፈጻሚ ዘሪሁን አበበ ፋብሪካውን በጀመረው 2 ወራት ውስጥ እንግዲህ ከ400 ሺህ ዶላር በላይ ገቢ መገኘቱንም ተናግረዋል። የቆዳ ተረፈ ምርት ከዚህ በፊት የአካባቢ ብክለት ላይ ምን ያህል ተጽዕኖ እንደሚያሳድር ቆዳ ፋብሪካዎች ያሉበት አካባቢ ነዋሪዎችም ለጤና ስጋት እየተዳረጉ እንደነበረ ተመልክተናል። ይህ በተለይ ወደ ገቢ ተቀይሮ አሁን በዚህ በስፋት እየተሰራበት በመሆኑ ፋብሪካውም ጥሩ ተሞክሮ እየሰራ መሆኑ እንዲሁ ተነግሯል። ፋብሪካው ተረፈ ምርቱን ወደ ጀላቲን ምርት የሚቀይርበት ሂደትም ትልቅ የቴክኖሎጂ ሽግግር የሚፈጥር መሆኑም ተገልጿል። እንግዲህ በተለይ በሀገራችን የቴክኖሎጂ ሽግግር ላይ ስናነሳ የተለያዩ ፋብሪካዎች በውጭ ባለሀብቶች ይከፈታሉ፣ የሀገር ውስጥ ባለሙያዎች ይሳተፉበታል። ይህ መሆኑ ደግሞ በቀጣይነት እንደነዚህ አይነት ፋብሪካዎች ሀገር ውስጥ መከፈት እድል ቢኖር የቴክኖሎጂ ሽግግር ስለሚኖር በሀገራችን ውስጥ
በስፋት መስራት የሚያስችል አቅም መፍጠር ይቻላል። በቀጣይም ኢትዮጵያውያን ባለሀብቶች ደግሞ ወደ እነዚህ ዘርፎች ሲቀላቀሉ እነዚህን ኢትዮጵያውያን ያለ ውጭ ምንዛሬ መቅጠር ማሰራት ይችላሉ። ትልቅ ጥቅም።
ስለዚህ ትልቅ ተሞክሮም የተገኘበት ነው። የፋብሪካው ስራ አስኪያጅና ባለቤትም እንዲሁ ጃንግ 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 በበኩላቸው ፋብሪካው በአሁኑ ወቅት ከአምስት የቆዳ ፋብሪካዎች ተረፈ ምርት እየተቀበለ ጀላቲን የተሰኘውን ምርት እያመረተ መሆኑንም እንዲሁ ተናግረዋል። ፋብሪካውን ምርት ለማከናወን እንግዲህ 2.6 ሚሊዮን ዶላር ወጪ የተደረገበት መሳሪያም ስራ መጀመሩንም እንዲሁ በዚህ ጉብኝት በተደረገበት ወቅትም ተናግረዋል። ወደ ሶስተኛው ዘገባችን ነው የምናልፈው። የድሬዳዋ አስተዳደር ገቢዎች ባለስልጣን በተያዘው በጀት ዓመት አንደኛው ሩብ ዓመት ላይ 767.4 ሚሊዮን ብር ገቢ መሰብሰቡን አስታውቋል። እንግዲህ የተሰበሰበው ገቢ በ3 ወራት ለመሰብሰብ ከታቀደው በላይ ማሳካት የተቻለበት መሆኑን የባለስልጣኑ ዋና ዳይሬክተር አቶ አብዱሰላም መሐመድ ተናግረዋል። አፈጻጸሙም እንግዲህ ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር የ200 ሚሊዮን ብር ብልጫ እንዳለውም ነው የተገለጸው። የከተማዋ ግብር ከፋዮችም ቀልጣፋ አገልግሎት በማግኘታቸው የግብር ግዴታቸውን በአግባቡ ለመወጣት ያነሳሳቸው መሆኑንም እንዲሁ ገልጸዋል። የድሬዳዋ አስተዳደር ገቢዎች ባለስልጣን በ2015 በጀት ዓመትም ቀጥተኛና ቀጥተኛ ካልሆኑ ታክሶች እንዲሁም ከማዘጋጃ ቤታዊ ገቢ ከ3.1 ቢሊዮን ብር በላይ ገቢ ለመሰብሰብ ማቀዱንም እንዲሁ አስታውቋል። ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ወደ መጨረሻውና የውጭ ዘገባ ወደ ሆነው ዜናችን ነው የምናልፈው። ግን እንግዲህ ቅንጡ መኪኖችን በማምረት የሚታወቀው ሮልስ ሮይስ ኩባንያ ለመጀመሪያ ጊዜ የኤሌክትሪክ መኪናን ይፋ አድርጓል። መሰረቱን እንግዲህ በእንግሊዝ ያደረገው ኩባንያው በፈረንጆቹ 2030 ሙሉ በሙሉ ወደ ኤሌክትሪክ መኪኖች ምርት እንደሚገባም አስታውቋል። ኩባንያው ስፔክተር በሚል መጠሪያ ያመረተው የኤሌክትሪክ መኪና 413 ሺህ ዶላር ዋጋ ተቆርጦለታል ተብሏል። የሮልስ ሮይስ የኤሌክትሪክ መኪና በአንድ ጊዜ የኃይል ሙሌት 517 ኪሎ ሜትር መጓዝ የሚችል ነው። ኩባንያው ይህን ምርቱን እንግዲህ በመጪው የፈረንጆቹ ዓመት ለገበያ እንደሚያቀርብም ነው የተገለጸው። መኪኖችን በትዕዛዝ የሚያመርተው ሮልስ ሮይስ በዓመት ውስጥ ውስን ምርት ነው የሚሸጠው። እንግዲህ ባለፈው የፈረንጆቹ ዓመትም በ2021 እንኳን ከ5000 ብዙም የማይበልጡ መኪኖችን ነው ለገበያ ያቀረበው። ይህ ድርጅት ዓመቱንም በታሪኩ ክብረ ወሰን የተባለ ሽያጭ እንዳስመዘገበም ነው እንዲሁ የተገለጸው። ሮልስ ሮይስ ዓለማችን ባለጸጎች እንግዲህ የሚያሽከረክሯቸው ውድ የሚባሉ ቅንጡ መኪኖችን በማምረትም እንዲሁ የሚታወቅ ሲሆን በደንበኞቹ ፍላጎትም ወደ ኤሌክትሪክ መኪኖች ምርት መግባቱን ገልጿል። እንግዲህ በአየር ንብረት ለውጥ ምክንያትም በተለያዩ ምክንያቶች አሁን የኤሌክትሪክ ተሽከርካሪዎች ተመራጭ እየሆኑ መጥተዋል። እነዚህ ደግሞ ቅንጡ የሚባሉ መኪኖች ከውድነታቸውም እንዲሁም ነዳጅም ከመውሰዳቸው አንጻር ኢኮኖሚው ላይ አልነበሩም እና ቢያንስ ወደዚህ ሲሸጋገሩ አንደኛው የአየር ንብረት የሚመጣውንም ለውጥ እንዲሁ በመቀነስም የራሱን አስተዋጽኦ የሚያበረክት ይሆናል። ወደ ሀገራችንም እዚህ ላይ እንግዲህ መንግስትም ትኩረት አድርጎ የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እንዲመጡ እየተደረገ እየተሰራ ይገኛል። ይህም ይበል የሚያስብል ነው። ተመልካቾቻችን ለጤና ይስጥልኝ ኢትዮጵያ ያዝናቸው የቢዝነስ ዘገባዎቻችን ይህንን ይመስላሉ። እንግዲህ ዜናዎችን በዚሁ አብቅቻለሁ። መልካም ቀን እንዲሆንላችሁ እመኛለሁ። ለእናንተም አመሰግናለሁ። መልካም ቀን።
እናመሰግናለን ነበር።
ወደ ውጭ ዘገባችን ነው የምናልፈው። በሊባኖስ ከ2 አስርት ዓመታት በኋላ የኮሌራ በሽታ መገኘቱ ተገልጿል።
እስካሁን በዚህ ወረርሽኝ 26 ሰዎች ስለመጠቃታቸውም ተሰምቷል። የቲአርቲን ዘገባ ባልደረባችን ዳንኤል ብዙአየሁ እንደሚከተለው አዘጋጅቶታል።
በሰሜን ሊባኖን በሶሪያ ድንበር አቅራቢያ በሺዎች የሚቆጠሩ ስደተኞች በመጠለያ ካምፖች ውስጥ ይገኛሉ። እነዚህ ስደተኞች በምግብ እጥረት ከመጠቃታቸው በተጨማሪ አሁን ደግሞ በንጹህ መጠጥ ውሃ እጥረት ምክንያት የተከሰተው ኮሌራ አሳሳቢ ሆኗል። በተበከለ ውሃ ምክንያት በባክቴሪያዎች የሚተላለፈው የኮሌራ በሽታ ነዋሪዎቹ ንጹህ የመጠጥ ውሃ ባለማግኘታቸው በርካቶችን እየገደለ መሆኑ ተገልጿል።
የጤና ጉዳይ አስቸጋሪ ሆኗል። ህጻናት ልጆቻችን የንጹህ መጠጥ ውሃ ማግኘት አልቻሉም። አሁን የተከሰተው የኮሌራ በሽታ እንዳይስፋፋ ለማድረግ ደግሞ በመጠለያ ካምፕ ውስጥ ንጹህ የመጠጥ ውሃ መቅረብ አለበት።
የአካባቢው ኃላፊዎች በመጠለያ ጣቢያዎች ውስጥ በርካቶች የምግብ እጥረትና የንጹህ መጠጥ ውሃ ችግር እንደገጠማቸው ገልጸው ዓለም አቀፉ ማህበረሰብ ቢያንስ ህጻናትን ለማትረፍ ትብብር እንዲያደርግ ጠይቀዋል።
እንደ አውሮፓውያን አቆጣጠር ከ2019 ጀምሮ ከፍተኛ የዋጋ ግሽበት ተከስቷል። ይህ ደግሞ የነዳጅ ዋጋ እንዲጨምር በማድረጉ በርካታ ሰዎች ንጹህ የመጠጥ ውሃ እጥረት በመፈጠሩ በመጠለያ ጣቢያው የሚገኙ ሰዎች በማጠራቀሚያው ውስጥ ለብዙ ጊዜ የቆየ ውሃ ለመጠቀም ተገደዋል።
የኮሌራ በሽታ እንደ አዲስ መከሰቱ በኢኮኖሚ ድቀት የተጎዱትን የአካባቢው ነዋሪዎች ላይ ተጨማሪ ጫና የሚፈጥር ሲሆን የሕክምና ባለሙያዎች እጥረት ስደተኞቹ የሕክምና አገልግሎት እንኳን ማግኘት እንዳይችሉ አድርጓል። የሕክምና ባለሙያዎቹ በኮሌራ በሽታ ከተጠቁ ሰዎች አብዛኞቹ የበሽታውን ምልክት ላያሳዩ ስለሚችሉ ወደ ተለያየ አካባቢ በሚንቀሳቀሱበት ጊዜ በሽታው በወረርሽኝ መልክ ሊሰራጭ ይችላል የሚል ስጋት እንዳላቸው ገልጸዋል።
በሊባኖስ የኤሌክትሪክ ኃይል እጥረት መኖሩ በሕክምናው ላይ ትልቅ ችግር ፈጥሯል። የፍሳሽ ቆሻሻ ማስወገጃዎች በአግባቡ ባለመሰራታቸው የውሃ ብክለት እንዲፈጠር አድርጓል። ይህ ደግሞ ችግሩን የመፍታት ሂደቱን ውስብስብ አድርጎታል።
የሀገሪቱ ባለስልጣናት ዓለም አቀፍ ድጋፍ እንዲደረግ ጥሪ እያቀረቡ ሲሆን ቢያንስ ህጻናት በበሽታው እንዳይጠቁ ጥረት እየተደረገ መሆኑን አስታውቀዋል። ዘገባው የቲአርቲ ወርልድ ነው።
የዕለተ ረቡዕ ጤና ይስጥልኝ ኢትዮጵያ ዝግጅታችን በተከታተላችሁት መልኩ ተጠናቋል። ስለተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን።
የጤና ይስጥልኝ ኢትዮጵያ ጉዳዮችን ወደ እናንተ በማድረስ መቅደላይ ደረጀና ምስክር ስናፍቅ፣ ዳይሬክተራችን ቃሲምን ጨምሮ የካሜራ ባለሙያዎቻችን፣ የቀጥታ ስርጭት ባለሙያዎቻችንም አብረውን ቆይተዋል። ክቡራን ተመልካቾቻችን የማለዳ ጅማሬያችሁን ከኢትዮጵያ ቴሌቪዥን ጋር ስላደረጋችሁ ጊዜያችሁን ስለሰጣችሁን እናመሰግናለን። ቀናችሁንም ከኢትዮጵያ ቴሌቪዥን ጋር እንድታሳልፉ በአክብሮት እንጋብዛለን። ጤና ይስጥልን።